አንተ ቤት እኔ አንተ ፊት።
ተሜንም እኮ አላገኝከውም። ተሜንም እንኳን ደስ አለ በለውና ሀሳብህን ግለጽ በዛው እሱ በተናገረበት ላይ።
ትተህ ደግሞ እኛን ወንድሞችህን የምታስተምር የእግዚአብሔር ልጅ እግዚአብሔር አምላክ ያደርግህ። ያው ብዙ እንጠብቃለን ማለት ነው ከዚህ በኋላ ከአንተ። እግዚአብሔር አምላክ ጠንካራ ብርቱ ልጁ ያደርግህ፣ እግዚአብሔር ይጠብቅህ ብያለሁ። ጋዲ አንተ 100,000 ስለሞላ እንኳን ደስ አለህ ብያለሁ።
አሜን።
ጋዲሳ።
አቡዬ አመሰግናለሁ ወንድሜ። የደስታዬ ተካፋይ በመሆንም ደግሞ ደስ ብሎኛል። በምጽፋቸውን comment ኦች repost በምታደርጋቸው ደርሶኛል። ደግሞ አውቃለሁ እንደማትገኝም ዓርብ ዕለት ስለተነጋገርን ፕሮግራም ስለነበረ ደስ ብሎኛል ወንድሜ። ጋዲ ለ100,000 ተቆራጭ ኬክ እኔም ጋብዛለሁ። ሁሉም ሲሉ እኔ ዝም ብያለሁ እና ስመጣ አንድ ኬክ ጋብዛለሁ።
ኧረ እኔ ራሴ እኔ ራሴ ጋዲ በገመድ ጋዲ።
መቼም አወራችሁ በዚህ ጋር አቡዬ ቀጥል።
አለው።
ተው ተው፣ የለም አለው አትበል።
እሺ አለው ማለት ነው።
እንትን ምን ሀሳብ ስጠኝ እስኪ ምን ላይ ላውራ?
ኔትወርክ። እሺ ምን ላይ ነው መሰለ አንተና ዮሐዴ እንድታወሩ የምፈልገው specially አሁን ቅድም በተነሳው ላይ ብዙ ጊዜ በፕሮቴስታንቲዝም ወይም ደግሞ ከ16ኛው መቶ ክፍለ ዘመን በኋላ ባሉት የ reformer ኦችም በተነሱበት ክርስቲያንን በሚሉ ውስጥ ንስሐ አባት ላይ ያለው ነገር በጣም የወረደ ነገር ነው። ለንስሐ አባት ያላቸው ትምህርት ማለት ነው። እና ስልጣነ ክህነቱን እና መጽሐፍ ቅዱሳዊ የሆነ እና ስለ ንስሐ አባት ያለውን መረዳት መጽሐፍ ቅዱሳዊ የሆነውን እሱን አንዳንድ ነገር በልበትና ዮሐድ ጨምርበታል።
ውሃድ ብሎ እኔ ብጨምር እኮ ጥሩ ነበር። ለማንኛውም ያው የንስሐ አባት እንትን ከጥንትም ጀምሮ በክርስቲያኖች ዘንድ የነበረ ነው። Universally አለ። ክርስቲያኖች confess ያደርጋሉ ለአባቶቻቸው፣ ለካህናት አባቶች በካህናት ፊት ለእግዚአብሔር ይናዘዛሉ ማለት ነው። ኃጢአታቸውን ይናዘዛሉ። እግዚአብሔርም ደግሞ ምሕረትን ይሰጣቸዋል ማለት ነው። ሐዋርያት የተሰጣቸው ስልጣን አለ አይደለ? ስልጣነ ክህነት የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ኃጢአታችሁም ይቅር ያላችሁላቸው ይቀርላችኋል፣ ኃጢአታቸውን የያዛችሁባቸው ተይዞባቸዋል ብሎ ለሐዋርያት የሰጣቸው ስልጣነ ክህነት አለ። ያ ስልጣነ ክህነት ያ ሐዋርያዊ ክህነት አባቶቻችን ሐዋርያት የእነርሱ ደቀ መዛሙርት ላይ አሳድረዋል። የእነርሱ ደቀ መዛሙርት ደግሞ በእነርሱ ተከታዮች ላይ አሳድረዋል። ስለዚህ ዛሬ ድረስ የደረሰው ይህ ሐዋርያዊ ስልጣነ ክህነት አለ ብለን እናምናለን። አብዛኞቹ ይህንን ስልጣነ ክህነት ስለማያምኑት ሐዋርያዊ ክህነቱም ስለሌላቸው ይህንን ነገር ሊክዱት ይችላሉ። በእርግጥ ከዚህ ቀደም I think ጋዲ ይመስለኛል ያሳየን በሉትራን ዘንድ የንስሐ አባት እንዳለ፣ በመጽሐፋቸው ላይ የንስሐ አባት እንዳለ፣ ሰዎች ለንስሐ አባታቸው መናዘዝ እንዳለባቸው አይነት የተጻፈ ነገር አለና ይህ ግን በቃ ከጥንትም ጀምሮ በክርስቲያኖች ዘንድ የነበረ ነው። ከምን የመጣ ነው ሲባል አሁን እንዳልነው ጌታ ኢየሱስ ክርስቶስ ለሐዋርያት የሰጣቸው ስልጣነ ክህነት አለ። ያ ስልጣነ ክህነት ምንድን ነው ሲባል ክርስቲያኖች የንስሐ አባቶቻቸውን ወይንም ደግሞ ካህናት ጋር ቀርበው የበደሉትን እግዚአብሔርን የበደሉትን ነገር ያሳውቋቸዋል። እነዛ ካህናት አባቶችም በተሰጣቸው ሐዋርያዊ ስልጣነ ክህነት እግዚአብሔር ይፍታህ፣ እግዚአብሔር ይቅር ይበልህ ይላሉ። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይም የተፈታ ይሆናል ብሎ ጌታ ኢየሱስ ክርስቶስ ለሐዋርያት የሰጣቸው ስልጣን ካህናት አባቶች ስላላቸው እግዚአብሔር ይፍታችሁ፣ እግዚአብሔር ይቅር ይበላችሁ ብለው ምሕረትን ከእግዚአብሔር እንድናገኝ ይጸልዩልናል። ወደ እግዚአብሔር እንድንቀርብም ቀኖና ሰጥተው ወደ ክቡር ስጋውና ቅዱስ ደሙ ያቀርቡናል ማለት ነውና ያው ይህንን መጽሐፍ ቅዱሳዊ የሆነ የሐዋርያ ስልጣን አለመቀበል ነው ብዙዎች የንስሐ አባት የሚባለው ነገር false ወይንም ስህተት አድርገው የሚያምኑት። በቃ ይህንን ሐዋርያዊ ክህነት ከጌታ ኢየሱስ ክርስቶስ ሐዋርያ የተሰጣቸውን ክህነት አለመቀበል ነው እና በአዲስ ኪዳን ካህናት yes አሉ። ጌታ ኢየሱስ ክርስቶስ ሊቀ ካህናት ነው ስንል፣ የካህናት አለቃ ነው ስንል አለቃችን እያሉ የሚጠሩት ካህናት አሉ ማለት ነው። የካህናት አለቃ እያልን አይደል ጌታ ኢየሱስ የምንጠራው። ስለዚህ አለቃቸው የሆነ አለቃችን ብለው የሚጠሩት ካህናት በቤቱ አሉ ማለት ነው። እና እነዚህ ካህናት ደግሞ ከሊቀ ካህናቸው ከጌታ ከኢየሱስ ክርስቶስ በተቀበሉት ስልጣነ ክህነት ሰዎችን ወደ እግዚአብሔር ያቀርባሉ፣ ወደ ቅዱስ ምስጢር ያቀርባሉ ማለት ነው። እቺን ያህል ካልኩኝ ዮሐዴ ደግሞ ሰፋ አድርጎ እንደሚልበት ተስፋ አደርጋለሁ። ይበቃኛል።
ቃለ ሕይወት ያሰማልን አቡሻ፣ እግዚአብሔር ያክብርልን። ዮሐዴ አለ? ዮሐዴ አንተ በልበትና ደግሞ ከዛ በኋላ ጥያቄ ትቀበላላችሁ ማለት ነው።
አለ።
እንቀበላለን።
ሰፋ አድርጎ ሄዶበት ዮሐዴ ደግሞ ሰፋ አድርጎ ይሄዱበታል።
እንዳለ።
እንዴ እናንተ ተው እንጂ ቀልድ ተው ትላለህ። Anyways ቃለ ሕይወት ያሰማልን። አብቆ አጠር ያለ እና ግልጽ የሆነ ሀሳብ ነው የተሰጠው እና ቃለ ሕይወት ያሰማልን። እኔ የምለው ቅድም አንድ comment አይቼ ነበረ። ምን አለ? ኃጢአታችን እንዲታዘቡን ነው የንስሐ አባት ምን ይዘው ብለዋል። አንድ ፕሮና ተሜ ንስሐ አባት ያዙ ሲባል okay ኃጢአታችን የሚታዘቡን ብሎ ነበር። እሱ በኋላ ላይ ልበታለሁ። መጀመሪያ ግን ስለ ክህነት ራሱ ያለው የፕሮቴስታንት misunderstanding በጣም የተዛባ ስለሆነ የሆነ ሁላችንም ካህናት ነን የሚል በጣም የትዕቢት ንግግር አላቸው። Of course ሁላችንም ካህናት ተብለናል። Of course አዎ። ልክ እስራኤላውያን ሁሉም ካህናት እንደተባሉ ማለት ነው። የካህናት ልጆች ተብለዋል ሁሉም። ግን የካህናት ልጆች ሲባሉ okay የተለየ ክህነት አያስፈልግም ካልክ ግን ምን አይነት ቅጣት እንደሚያስፈልግ አስቀድሞ በጥላውም by the way ተገልጧል። ፕሮቴስታንቶች የት ላይ እንደሚወድቁ አስቀድሞ በብሉይ ኪዳንም ተገልጿል እና ሐዋርያ ቅዱስ ጳውሎስም
Your birthday.
ኢቲ ቅዱስ ጴጥሮስም ዮሐንስ ራእይም ያለው እኛ የካህናት ልጆች ወይም የካህናት መንግስት ህዝብ ነን የሚለው ቃሉ የመጣው ከብሉይ ኪዳን ነው። በነገራችን ላይ ከብሉይ ኪዳን ከዘጸአት ምዕራፍ 19 ከቁጥር 6 ማለት ነው። እና ምን ተብሎ ተነግሮላቸዋል ለእስራኤላውያን? ለእስራኤል ልጆች የምትነግራቸው ቃል ይህ ነው ብሎ ሙሴን እግዚአብሔር ይነግረዋል። ምን የተመረጠ ርስት ትሆኑልኛላችሁ፣ ከአሕዛብ ተለይተው የተመረጠ ርስት ተብለዋል። እናንተ ደግሞ የካህናት መንግስት የተቀደሰም ህዝብ ትሆኑልኛላችሁ ብሎ ይነግራቸዋል። ማንን? እስራኤላውያን የካህናት ምን መንግስት የተቀደሰም ህዝብ ተብለዋል። ስለዚህ ካህናት ተብለዋል። Of course ልክ መዝሙረኛው ቅዱስ ዳዊት አቤቱ የምስጋናን መስዋዕት እሰዋልሃለሁ ብሎ እንደተናገረ ማለት ነው። እግዚአብሔርን ለማመስገን okay፣ ሰውነታችን ደግሞ የተለየ የእግዚአብሔር ቤተ መቅደስ ለመሆን የተመረጠ ነው። አዎ፣ ከአሕዛብ ተለይተን ተመርጠን እግዚአብሔርን የምናመሰግን okay፣ የምስጋናን መስዋዕት የምንሰዋ በመሆናችን of course ካህናት ተብለን እንጠራለን። ይህ ማለት ግን የተለየ ክህነት የለም ማለት ነው። እሱ ዘኍልቍ ምዕራፍ 16 ላይ ያለው ታሪክ ያስታውሰናል። ቆሬና ግብረ አበሮቹ okay፣ ሙሴ እና አሮን ክህነት ለአሮን ብቻ ተሰጥቶ ነበር። Okay፣ በነገድ የተለየ ነው። የብሉይ ኪዳን ካህናት የሚሆኑት በነገድ የሌዊ ነገድ መሆን አለባቸው። በሐዲስ ኪዳን ግን ነገድ ዘር አይለይም። Okay፣ ንጽህና፣ ቅድስና መስፈርቶች አሉት ማለት ነው። ልክ የቆሬ ልጆች ግን ምን አሉ? አንተም እስራኤላዊ ነህ፣ እኛም እስራኤላውያን ነን። ከ12ቱ ነገዶች መካከል እኛም አለን። ስለዚህ እኛም የማናጥንበት ምክንያት ምንድን ነው ብሎ ሙሴን ጠየቁት። ጽናቸውን ይዘው ቤተ መቅደስ ሊያጥኑ ገቡ ማለት okay፣ ሊያጥኑ ገቡ። ይሄ የማን ግብረ አበሮች ማለት የዘመናችን የፕሮቴስታንት ሀሳብ ያላቸው ሙሴንና አሮንን ምን ያሉ ማለት ነው። ክህነት እኛም ያስፈልገናል፣ እኛም አለን። ስለዚህ ተለይቶ ለእነሱ ብቻ ሊሰጥ አይችልም ብለው ጽናውን ይዘው ገቡ። መሬት ተከፍታ ዋጠቻቸው ማለት ነው። Okay፣ 250 የሚያክሉ ከነ ጽናዎቻቸው መሬት ተከፍታ ዋጠቻቸው ነው የሚለው መጽሐፍ ቅዱስ ማለት። ስለዚህ የተለየ ክህነት አለ። Of course ጥላው ሊቀ ካህናት አለው። Okay፣ ሊቀ ካህናት አለው፣ ካህናት ደግሞ አሉት። ልክ እንደዚያው አካሉ ደግሞ ሊቀ ካህናት አለ፣ ካህናት ደግሞ አሉ። ልክ ዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ ይህንን ሲያነጻጽር ምን ብሎ ይናገራል? ዕብራውያን መልእክት ምዕራፍ 9 ምናልባት እሷም ሀሳብ ስለሚያነሷት እሷም በዚህ አጋጣሚ ነክቻት ልለፍ ብዬ ነው። ብዙ ጊዜ ምን ብለው ይጠቅሷታል? ዕለት ዕለት ካህናት okay፣ ሊቀ ካህኑ በዓመት አንድ ጊዜ የሚገባባት መቅደስ ድንኳን አለችው። በዓመት አንድ ጊዜ የሚገባባት ሊቀ ካህኑ ብቻ ማለት ነው። ካህናቶቹም አይገቡበት፣ ሊቀ ካህኑ ብቻ የሚገባባት በዓመት አንዴ ደም ይዞ የሚገባባት አገልግሎት አለችው በብሉይ ኪዳን ሊቀ ካህኑ ብቻ ማለት ካህናቶቹም ጭምር የማይገቡ። ልክ እንደዚያ በሐዲስ ኪዳንም ሊቀ ካህናቱ ብቻ የሚገባባት ካህናቶቹ ግን የማይገቡባት አገልግሎት አለች። እሷም በዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 9 ላይ ምን ብሎ ይናገራል? ከቁጥር 23 እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ ካለ በኋላ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ይላል። ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን ሊቀ ካህናቱ ምን አለ? በዓመት አንድ ጊዜ የሚገባባት ምን አለች? ድንኳን አለች፣ ቅድስተ ቅዱሳን አለ። Okay፣ በየዓመቱ የሚገባባት። ክርስቶስ ግን በእጅ ወደ ተሰራች ሳይሆን ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ካለ በኋላ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲያስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ ሊያቀርብ በገባ ነበር የሚል ክፍል እናገኛለን። እዚህ ጋር ወደ እርሷ ገባ፣ አንድ ጊዜ ፈጽሞ ሊያቀርብ ወደ እርሷ አሁን ይታይ ዘንድ ገባ የሚለው የሊቀ ካህኑ አገልግሎት ሊቀ ካህኑ ብቻ ይገባባታል የተባለችው ቅድስተ ቅዱሳን ሰማይ ተብላ የተጠራችው እዚህ መስቀል ነች። መስቀል አየ፣ ወደ ቅድስተ ቅዱሳኑ ወደ መስቀል ማንም ሊገባ አይችልም። Of course ከክርስቶስ በስተቀር ከሊቀ ካህኑ ብቻ በቀር የመስቀል መስዋዕት ሆኖ ሊያቀርብም የመስቀል መስዋዕትም ሊሆን የሚችል ማንም የለም ከፍጥረት ማለት ነው። ከፍጥረት የመስቀል መስዋዕት ሆኖ ለሰው ልጆች መዳን የሚሰጥ የለም። ልክ ሊቀ ካህና ወደ ቅድስተ ቅዱሳኑ ደሙን እንደሚያቀርብ ማለት ክርስቶስም በመስቀል ላይ ተሰቅሎ መስዋዕት ሆኖ አቅርቧል። ያችን በመስቀል ላይ የተሰዋትን መስዋዕት ማንም ሊሰዋ አይችልም። ማንም መስዋዕት ሊሆን አይችልም። ስለዚህ ወደዛች ቅድስተ ቅዱሳን ሊገባ አይችልም። የማይገባ ከሊቀ ካህናት ውጪ ሌሎች የማይገቡባት ቅድስተ ቅዱሳን የተባለችው መስቀሉ ከክርስቶስ ኢየሱስ በስተቀር ማንም መስዋዕት ሆኖ ሊቀርብባት የማትችል በሰው የተሰራች በእጅ የተሰራች ሳትሆን በእግዚአብሔር ሐሳብ የተሰራች መሰዊያ ስለሆነች ነው። ለምንድነው በእጅ የተሰራች አልተባለችው? አይሁዶች የሰሩት of course ክርስቶስ ሊሰዋ ነውና መስዋዕት አድርገን እናቅርበው ብለው አይደለም የሰሩት። እነሱ ኃጢአተኛ ነው ብለው ለመስቀል ለመግደል ነበር የሰቀሉ። ክርስቶስ ግን በዛ ራሱን መስዋዕት አድርጎ ሲያቀርብበት ነበር። So በሰው ሐሳብ በእጅ ያልተሰራች ነች ሲባል okay፣ አይሁዶች በሰሩት አሰራር ባሰቡት ሐሳብ ሳይሆን በእግዚአብሔር ሐሳብ ለሰው ልጆችም በማትሆን ይላል። Okay፣ ለፍጥረት በማትሆን ይላል። Of course ፍጥረታት እዛ ላይ ተሰቅለው okay፣ ብዙ ፍጥረታት እኮ ተሰቅለው ሊሆን ይችላል። ፈያታዊ ዘየማን ዘጸጋም መስቀል ላይ ተሰቅለው ሊሆን ይችላል። ፍጥረታዊ ሰው ግን መስዋዕት ሆኖ እንኳን ሰዎችን ሊያድን ራሱም ሊያድን አይችልም። ክርስቶስ ኢየሱስ ግን እዛች ላይ ሲሰቀል እሱ ብቻ በሚሰቀል በሚገባባት መስቀል ሲሰቀል ግን ምን okay ሰዎችን ሁሉ የሚያድን መስዋዕት የሆነ መስዋዕት ለፍጥረት ባልሆነች ሲል ከዚህ አንጻር ነውና፣ ስለዚህ ሊቀ ካህኑ ይሄንን መስዋዕት ካቀረበ በኋላ ካህናቶቹ ካህናት የሉም በብሉይ ኪዳን of course አለ። ካህናት ደግሞ አሉ። ሊቀ ካህኑ የሰጣቸውን አገልግሎት ሊቀ ካህኑ ክርስቶስ የሰጣቸውን ስልጣን ተጠቅመው የሚያገለግሉ ካህናት ደግሞ በሚገባ አሉ። እሱን ሐዋርያቶቹ በማቴዎስ ወንጌል ምዕራፍ 18 ቤተ ክርስቲያንን ከመሰረተ በኋላ okay ቤተ ክርስቲያንን ከመሰረተ በኋላ ኃጢአታቸውን ይቅር ያላችኋቸውን ምን ይቀርላቸዋል። በጣም የሚገርም ነው። ይህንን ስልጣን ነው በብሉይ ኪዳን የነበሩ ካህናት ይቅር ደም በመስዋዕት በማቅረብ ነበረ። የብሉይ ኪዳን ካህናቶቹ ግን ስልጣኑ በምድር ያሰሩት በሰማይ የታሰረ፣ በምድር የፈቱት በሰማይ የተፈታ ስልጣን የመፍታት ስልጣን ነው የሰጣል። ሰማያዊ የሆነ ማለት ስልጣን ነው የተሰጣቸው። ይህን ያክል ስልጣን ነው ያላቸው ካህናቶቹ። ይህንን ለሐዋርያቶቹ ነው የተሰጠው፣ ለሐዋርያቶች እንጂ ማንም ሰው ይህንን ሊያደርግ አይችልም። ኃጢአት ማሰር መፍታትም ማንም ሰው አይችልም ክህነት ከሌለው በስተቀር። ለዛ ነው እፍ ብሎ የመንፈስ ቅዱስን ስጦታ ከሰጣቸው በኋላ okay በሰማይ ያሰሩትን እንደዚህ አይነት አገልግሎት እንዲሰጡ የሚያደርጋቸው የማጥመቅ አገልግሎት፣ ይህን ሁሉ የክህነት አገልግሎት፣ ይሄ ካህናት አገልግሎት። So ክህነት በሚገባ አለ። በአባቶችም የታመነ ትምህርት ነው። አባቶቻችንም ፈጽሞ ሲያደርጉት የነበረ መሆኑ መጽሐፍ ቅዱስ በግልጽ ያስረዳናል። ከአባቶች የተወሰኑ አንድ ሁለት ነገሮች ላሳያቸው። አንድ ይሄ አሁን ፕሮቴስታንት ወንድማችን ያነሳው ሀሳብ ማለት ነው። ኃጢአታችንን ለሚታዘበን እንዴት እንናገራለን ማለት ነው። ንስሐ አባት ማለት ታዛቢ አይደለም። በነገራችን ላይ የሰው ልጅ በጣም በሚያሳዝን ሁኔታ አያችሁ፣ ለኃጢአቶቻቸው እንዲመቻቸው ሰውን እንዴት እንደሚፈሩ ከእግዚአብሔር በላይ። Okay፣ እግዚአብሔርን የምር ብትፈራ ኖሮማ አስቀድመህ እኮ ኃጢአቱን ባልሰራኸው ነበር። Okay፣ ነገር ግን እግዚአብሔር አያየኝም ብለው ስለሚያስቡ፣ እምነተ ጎደሎዎች ስለሆኑ ፕሮቴስታንት ወንድም እህቶቻችን በተለይ ይህንን ነገር አይቀበሉትም። ኃጢአቱ በሰው ፊት መናገር ምን ያክል ውርደት እንደሆነ በሚገባ ስለሚያውቁት ኃጢአታቸውን መናገር አይፈልጉም። ምክንያቱስ ኃጢአቶቻቸው መዓት ነውና ለማድረግ ስለማያፍሩ፣ okay፣ ለመናገር ግን ስለሚፈሩ ማለት ነው። እና መጽሐፍ ቅዱስ ምን ብሎ ይናገራል? በመጽሐፈ ምሳሌ ምዕራፍ 23፣ I think 28 28:13 ላይ ኃጢአቱን አለ የሚሰውር አይለማም፣ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ምን ማለት ነው የሚናዘዝባት? Okay፣ የሚናገራት፣ የሚገልጣት። አሁን ፕሮቴስታንት ወንድም እህቶቻችን okay ይሰውራሉ። ከማን ነው የሚሰውሩት? ከእግዚአብሔር። ከእግዚአብሔር ማ እንዴት ሊሰውር ይችላል ሰው? ኃጢአቱን የሚሰውራት የተባለ እኮ ተሰውሮ ይሰራል። Okay፣ ለመናገር ግን የሚፈራ የሚሰውር ከሆነ በተአምር ሊድን አይችልም። ልክ አንድ በሽተኛ ዶክተር ፊት ሄዶ ምን ምንህን ነው የሚያምህ እንዴ? ሀፍረተ ስጋው እንኳን ቢያመው ግልጽ አድርጎ ለዶክተር ይናገራል በግልጽ። ምክንያቱስ ፈውስ ከፈለገ ማለት መዳን ከፈለገ ያሳፍራል። Of course ያሳፍራል። ነገር ግን ለህመም ፈውስ እንድታገኝ ገልጸህ okay፣ ለሰው የማይነገረውን የምታፍረውን ነገር ለዶክተሩ ግን ሄደህ ትናገራለህ። ምክንያቱስ መድኃኒት ስለሚፈልግ፣ ባለመድኃኒት ስለሆነ። ክርስቶስም ለሐዋርያቶቹ ይህን ስልጣን የሰጣቸው ኃጢአት መማር መፍታት እንዲችሉ ሰጥቷቸዋል። ስለዚህ ዶክተሮቹ እነሱ ናቸው። ሄደን ምን ኃጢአታችን አንድ ሳናስቀር እንናገራለን። እነሱ ኃጢአትን የሚሸፍኑ ናቸው። ልክ እንደ ዶክተሩ አንተ የነገርከውን ለአደባባይ እንደማይናገር ሁሉ ካህናት ደግሞ መንፈሳውያን ዶክተሮች ናቸው። የተናገርከውን ምስጢር አድርገው የሚደብቁ፣ እንደውም ከተናገሩ እልፍ ኃጢአት ተደርጎ እነሱ ላይ የሚቆጠር፣ ክህነት ሁሉ እስከሚያሽር ድረስ ማለት ክህነትን ያሽራል። እንደዚህ አይነት ኃጢአት የሚገልጥ ከሆነ ማለት ነው ክህነቱ ይያዝበታል፣ ይሻራል። ኃጢአቱ እንዲናዘዝ ግን እግዚአብሔር አምላክ ይፈልጋል። ለዛ ነው ኃጢአቱን የሚሰውር እሱ አይለማም። Okay፣ የሚናዘዝባት ግን የሚተዋት ግን ምሕረትን ያገኛል ብሎ በመጽሐፈ ምሳሌ ይናገራል። ይህ ብቻ አይደለም። የያዕቆብ መልእክት ምዕራፍ 5ም ምን ብሎ እግዚአብሔር ይናገራል? ክርስቶስ ምን ብሎ ተናገረ? በያዕቆብ አድሮ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። ማን? የቤተ ክርስቲያን ሽማግሌዎች የሚለው presbyters ቀሳውስት እንደማለት ቀሳውስቶች ናቸው። በጌታ ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል። በምንድን ነው ግን የሚሰረይለት? ኃጢአት ሰርቶ ከሆነ የሚሰረይለት እንዴት ነው? እርስ በርሳችሁ በኃጢአታችሁ ተናዘዙ። አየህ፣ ኃጢአትህን ስትናዘዝ ነው የኃጢአት ይቅርታ ራሱ የምታገኝ። ኃጢአትህን ከደበቅክስ እንዴት ሊጸልዩልህ ይችላል? እንዴት ቀኖና ሊሰጥህ ይችላል? የሐዋርያው ቅዱስ ጳውሎስ ቀኖና አንደኛ ቆሮንቶስ ምዕራፍ 5 ያንን የአባቱን ሚስት ያገባውን ሰው ምንድን ነው የሚለው? አሳልፋችሁ እንድትሰጡት ፍርዴ ነው ይላል። ቀኖና ማለት እሱ ነው። በሰራው ኃጢአት ልክ ቀኖና መስጠት ከማን ጋር? ከኢየሱስ ክርስቶስና ከእኔ ጋር ሆናችሁ ይህንን እንድትፈርዱበት ትእዛዜ ነው ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ስለዚህ ቀኖና ይሰጣሉ ካህናቶች። ያንን ቀኖና ስትፈጽም ደግሞ okay እግዚአብሔር ይፍታህ ብሎ የመፍታት ስልጣን ሰጥቷችኋል። ከአባቶች በጣም ብዙ ማሳየት ይቻላል። ሁለት አባቶች ብቻ ግን ላሳይ። ቅዱስ ጎርጎሪዮስ ዘኑሲስ እንግዲህ የቤተ ክርስቲያናችንን ታላቅ አባት ነው። በእንተ ድንግልና or On Virginity የሚል መጽሐፍ አለው። 24ኛው ቁጥር ላይ ማለት ነው። On Virginity ቁጥር 24 ላይ ምን ብሎ ይናገራል? ለዓለም ያልተሰቀልክ አንተ፣ ከኃጢአት የሚሰራ ማለት ነው። የስጋን ፍላጎት መግደልን ለመቀበል ፈቃደኛ ያልሆንክ አንተ በጠላት ላይ ለፈጸመው ድል እንደ አሸናፊነት አርማ አድርጎ መስቀሉን በሰውነቱ የተሸከመው እርሱ ትከተለው ዘንድ ሲጠራህ እንዴት አድርገህ ልትታዘዘውና ልትከተለው ትችላለህ? ይላል። Okay፣ ለዓለም ያልተሰቀሉ ወንድሞቻችን ናቸው እንደዚህ። ስለዚህ ክርስቶስን እንዴት ልትከተለው እና ልትታዘዘው ራሱ ትችላለህ? ጳውሎስ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ አቅርቡ ብሎ ሲያዝህስ እንዴት አድርገህ ልትታዘዘው ትችላለህ? አይ፣ አንተ ሲጀመር ክርስቶስን አልታዘዝክም። እርስ በርሳችሁ በኃጢአታችሁ ተናዘዙ ብሎ የተናገረው ጌታ እሱ ኃጢአት ሳይኖርበት እንኳን፣ okay፣ እንደ ኃጢአተኛ በአደባባይ ለመሰቀል ያላፈረ ጌታ፣ ነውር ሳይኖርበት በአደባባይ ስለ አንተ ነውር የተሰቀለ ጌታ ሳያፍር አንተ ስላደረግከው ኃጢአት በአደባባይ መናገር የምታፍር ከሆነ ለእሱ ትእዛዝ እንዴት አድርገህ ትታዘዛለህ? ሐዋርያ ቅዱስ ጳውሎስ የተቀደሳችሁ ሰውነታችሁ ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ አቅርቡ ሲል እንዴት ሐዋርያ ቅዱስ ጳውሎስ ትታዘዘዋለህ? Okay፣ ጌታን አልታዘዝክም፣ ሐዋርያ ቅዱስ ጳውሎስም አትታዘውም። ለዚህ ዓለም የተመቸህና ከዓለሙ ጋር የተስማማ ሆነ ሳለ ልቦናህን በማደስ በአዲስ ሕይወት የማትመላለስ ሆነህ እያለ ይልቁንም የአሮጌውን ሰው አኗኗር ተከትለህ እየነጎድክ ባለህበት ሁኔታ ሆነ ራስን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገህ ማቅረብ እንዴት ትችላለህ? ስለዚህ ሐዋርያውን ካልሰማ፣ ጌታን ካልሰማ፣ ስለዚህ በዓለም ሐሳብና ምኞት ትነጉዳለህ ማለት ማንም የሚያሳፍርህ የለም የሚመስል። ስለዚህ በዚህ በኃጢአት ጎዳና በዓለም ሕይወት ትነጉዳለህ ማለት። ስለዚህ ምንም እንኳን ለዚሁ ቅዱስ መስዋዕት አድርገህ ማቅረብ ለዚሁ ክብር የተቀባህ የነበርክ ብትሆንም ቅሉ ግን በዚህ ሁኔታ ለእግዚአብሔር መስዋዕትን ማቅረብ የምትችል ካህን መሆን እንዴት ትችላለህ? ስለዚህ በዚህ ሁኔታ ደግሞ okay ለእግዚአብሔር ቅዱስ መስዋዕት ወይም ደግሞ የምስጋና መስዋዕት ለማቅረብ ራሱ እንዴት ልትሆን ትችላለህ? ልትሆን አትችልም ብሎ ቅዱስ ጎርጎርዮስ ዘኑሲስ ይናገራል። ቅዱስ አምብሮስ of Milan በ340 የነበረ የቤተ ክርስቲያናችን አባት ነው። በእንተ ንስሐ On Repentance የሚል መጽሐፉ chapter 1 ከቁጥር 6 እስከ 7 ላይ እንዲህ ይላል። ኃጢአትን ይቅር የማለትን ስልጣን ለራሱ ለእግዚአብሔር ብቻ የሚገባ ስልጣን ስለሆነ ይህን ለሌላ ለማንም አንሰጥም በማለት እግዚአብሔርን ታላቅ በሆነ አክብሮት እናከብረዋለን ይላሉ ይላል ፕሮቴስታንቶች። ሆኖም ግን እርሱ በግልጽ የተናገረውን ትእዛዙን እንደሚሽሩትና ለካህናት የሰጠውን ስልጣን አንቀበልም እንደሚሉት እንደ እነርሱ አድርጎ የሚያቃልል ሌላ ማንም የለም ይላል። Okay፣ እግዚአብሔርን ያከበሩ የሚመስሉ ግን እግዚአብሔርን የሚያቀሉ፣ አይ ከእግዚአብሔር በቀር ማን ኃጢአት ይቅር የሚል አለ ይሉና እግዚአብሔርን ያከበሩ ይመስላል አይደል? ነገር ግን እሱ ራሱ ለካህናቱ የሰጠውን ክብር ከማቃለል በላይ ምን እርሱን ማቃለል አለ ይልና ራሱ ጌታችን መንፈስ ቅዱስን ተቀበሉ፣ ኃጢአታችሁ ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸውም ተይዞባቸዋል ያላቸው ከሆነ እርሱን የሚያከብረው የእርሱን ትእዛዝ ተቀብለው የሚታዘዝ ነው ወይስ ትእዛዙን አልቀበልም የሚለው ነው? ኃጢአት ማሰርም ሆነ መፍታት ሁለቱም ለቤተ ክርስቲያን ተሰጥተዋል። ለመናፍቃን ግን ይህ ጸጋ የላቸውም። ይህ ስልጣንና ኃላፊነት የተሰጠው ለካህናት ብቻ ነውና፣ ስለዚህም አለ እውነተኛ የሆኑ ካህናት ያሏት ሐዋርያዊት ቤተ ክርስቲያን ይህን ስልጣን የእኔ ነው ማለቷና ገንዘቧ ማድረጓ ትክክለኛና የተገባ ነው። የእግዚአብሔር ክህነትና ካህናት የሌላቸው መናፍቃን ግን ይህንን ጸጋ የእኔ ነው ሊሉ ፈጽሞ አይችሉም። ይህንን የክህነት ስልጣን አንቀበልም በማለታቸው መናፍቃን በራሳቸው ላይ በእውነት ፈረዱ ማለት ነው። ምክንያቱም አለ ካህናት ስለሌሏቸው ክህነታዊ ስልጣን የላቸውምና ይላል። By the way ፕሮቴስታንቶች ወደው አይደለም ንስሐን ወይም ደግሞ መናዘዝን የኃጢአት ለካህን ራስን ማሳየን የማይፈልጉት ወደው አይደለም። ምክንያቱም ምን አለ? መናፍቃን መሆናቸውን በራሳቸው የገለጡ ናቸው እነዚህ። ምክንያቱስ ሐዋርያዊ ክህነት እንደሌላቸው በራሳቸው አፍ መሰከሩ። ሐዋርያዊ ክህነት ከሌላቸው ደግሞ ሐዋርያዊ ስልጣን የላቸውም። ሐዋርያዊ ስልጣን ከሌላቸው ደግሞ ሐዋርያውያን አለመሆናቸው በገዛ ራሳቸው እየመሰከሩ ነው። Ambrose of Milan በ340 የነበረ የቤተ ክርስቲያናቸው የኒቅያ ጉባኤ በሙሉ ብታነቡት በጣም በሚያስደንቅ ሁኔታ ካህናት ራሱ እንዴት ኃጢአታቸውን እንደሚነዛዙ ቀኖና እንዴት እንደሚቀበሉ እንመለከታለን። So መታዘብ ሰው እንዳይታዘበኝ፣ okay፣ ኃጢአት ተናግረ ሰው ይታዘበኛል ከምትል፣ okay፣ ኃጢአቱ ሰውን ፈርተ ቢሆን፣ okay፣ ሰው ፈርተ ነው ኃጢአት ሰውን ፈርተ ወይም ከሰው ሸሽተ ነው ተደብቀ በሌሊት ኃጢአቶችን ምሰራ። ስለዚህ እግዚአብሔር ደግሞ የምርም ያንን ኃጢአት እንደጸጸተህና የምርም ያንን የምር አስጠልተው ከሆነ ያንን ኃጢአት መስራት፣ okay፣ በሸሸግከውና በተሸሸግከውና ፈርተ በራቅከው በሰው ፊት ያንን ኃጢአት መናገር ምን ነውር አለው? ምን ክፋት አለው? አንድ ሰውስ ምን ይለኛል ብለህ ሀፍረህ እንኳን ቢያንስ ከኃጢአት ትቆጠባል። ደግመህ እንዳትሰራ ንስሐ አባትህን እያሰብክ ያንን ኃጢአት ደግመህ እንዳትሰራው ይረዳል። ሁለተኛ ደግሞ የምርም ያንን ኃጢአት መጸጸትና ማመን እንዳስጠላ በሰው ፊት ሄደህ ትናገራለህ። ከዚህ አንጻር ልንመለከተው ይገባል። በጣም አረዘምኩኝ። በጣም ይቅርታ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ኧረ ምንም አልረዘመም። እግዚአብሔር ያክብርልን። ዮሐድዬ በደንብ ቆንጆ አድርገህ ነው የገለጽከው ያብራራኸው። ቃለ ሕይወት ያሰማልን። በጣም ደስ ይላል። ከስር ያላችሁ እንደተረዳችሁ እንግዲህ ተስፋ አለኝ። ጥያቄ እንቀበል አደለ ዮሐዴ?
አዎ፣ የተወሰነ መቀበል እንችላለን እናቴ።
እሺ ደከመሽ መሰለኝ የኋላ።
ከደከማትማ ምን ትሰራለች? ከላይ ያለው ይቀጥልና ናትዬ የኋላ ከደከማት ምንም አሰራም። ቃለ ሕይወት ያሰማልን። ዮሐድ በጣም ገንቢ፣ ገዢ፣ መካሪ የሆነ ሀሳብ ነው የሰጠኸው። የሰው ልጅ የነፍስ አባት ያስፈልገዋል እንጂ የነፍስ አባትን ፍራቻ የኃጢአት ጠበቃ ወይም ደግሞ ምንድነው ለኃጢአት ምንድን ነው ያለው? ኃጢአት የምትናዘዝበት ሰው ያስፈልግሃል ማለት አይደለም እና ግን የነፍስ አባት አስፈላጊ ወሳኝ ነገር ነው። ቀጥል ናቱዬ እና ከላይ ያለው ይጀምር።
እሺ፣ በጣም በጣም እሺ። ኢቲ አለህ ይሰማል?
አዎ ይሰማኛል።
እሺ፣ እንኳን ደህና መጣ።
አመሰግናለሁ ስላስገባኝ ናቴ፣ ዲያቆን ናቲ ናታኒ ይቅርታ።
ችግር የለም።
Actually የመጣሁት ለተመስገን ንስሐ ያዘለ ደስታዬን ለመግለጽ ነው። በተለያየ አጋጣሚ እንዴት እንደማገኘው አላቅም ነበር። አሁን በጣም በትዕግስት የጠበቅኩት እርግጥ ነው የእግዚአብሔርን ቃል በጣም ደስ በሚል ሁኔታ ላስተማራችሁን ለወንድሞቼ ቃለ ሕይወት ያሰማልኝ። በጣም አመሰግናለሁ። ዮሐዴ በጣም ነው የምወድህ። በጣም የሚያረሰርስ ትምህርት ነው የምታስተምረን። አሁንም ልማር ነው የመጣሁት። ወደ መልእክቴ ሲሄድ በእውነት የተመስገን በዚህ መልኩ ወደ ክርስቲያን ህብረት የመጨመሩ ነገር እጅግ በጣም ደስ ብሎኛል። ወደ ኑዛዜው ሲሄድ በጣም ከዚህ በፊት እንደምታውቁት ሁላችሁም ተመስገን በተለያየ ቦታ በተለያየ ርዕስ ስንማር ይመጣ ነበርና የተወሰነ ነገር ድብልቅልቅ አድርጎ ሄድ ነበርና በእውነት በጣም ጥሩ ስሜት አይሰማኝም ነበርና ያኔ የነበረኝ የውስጥ ክስ ነው ዛሬ ገፍቼ እንድመጣና ያንን ንስሐዬን እንዳወርድ ያደረገኝና በእውነት ያኔ የነበረኝ ለተመስገን እንግዲህ በሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ ጌታ ቅዱስ ጳውሎስ ምን ብሎ ይላል? በእኛም በየስፍራ ሁሉ የእውቀትን ሽታ ለሚገልጥ ይላል። ይሄ ክርስቶስ ድል በመንሳት በሚያዞርን ጊዜ በሚለው ነው። እና ያኔ ቅዱስ ተመስገን መጥቶ ያንን አጫጭር የሆነ ነገር ተቃውሞውን ብቻ ምንም በእውቀት የሚናገረው ነገር ሳይሆን ተቃውሞውን ገልጾ ነበር የሚሄደው። እና እንግዲህ ስንናገር ሁልጊዜ በውስጣችን የክርስቶስ መዓዛ አለ ወይንስ ምን አይነት መዓዛ ነው ይዘን የምንመጣው? እና አንድ የሆነ ሽታ አለን በንግግራችን ውስጥ። እና ለነዚህ ለሞት የሚሆን የሞት ሽታ ይላል እና ያ ሽታ ይሰማኝ ነበር፣ የሞት ሽታ። ዛሬ ደግሞ በተመስገን ሕይወት ውስጥ ለእኛ ለሁላችን የሚሆን በሱ ሕይወት ውስጥ የሕይወትን ሽታ አየሁበት። እና ወደዚህ ጌታ ቤተክርስቲያን ሲመጣ እጅግ በጣም ያንን የውስጤን የነበረኝን አመለካከት በጣም ከይቅርታ ጋር ሁላችንም እንዲህ ሊሰማን ይችል ነበርና ያ ተቀይሮ ዛሬ የህይወት ሽታን በወንድሜ ውስጥ ስላየሁኝ እግዚአብሔርን በዚህ አመሰግናለሁ። በዚህ ነገር ላይ ደግሞ እጅግ በጣም የሚደንቀኝ እኔ ያኔ ታች ሆኜ እየተማርኩኝ ለመስማት እንደዛ ሲታክተኝ ወንድሞቼ ግን ቃል በቃል ምንም ያለምንም መሰልቸት እነ ኢዮባ እነ ዮሐዲ እነ ሁላችሁ ማለት ይቻላል እና አሁን ባልዘረዘር እንዴት ነው የሚታገሱት እላለሁ። በጣም ይገርመኛል። እና ያንን ሁሉ የትዕግስት ምዕራፍ አልፋችሁ ዛሬ አንዲትን ነፍስ ወደ እግዚአብሔር መንግስት ስታቀርቡ ምን አይነት የድካም ውጤት ይሰማችሁ ይሆን? ምን አይነት ደስታ ይሰማችሁ ይሆን? በእውነት በመላእክት ደረጃ የአንድ ሰው መመለስ ምን ያህል ደስታ እንደሚሰማቸው በወንጌል ተገልጾልናል። ለምንድን ነው የሚደሰቱት ስል ከዚህ ቀደም እንደሆነ ቦታ ተናግሬያለሁ። መላእክት እኛን ለማገልገል ይተጋሉ። ስለዚህ የአንድ ሰው መመለስ ምን ያህል የድካማችን ውጤት ነው ሲሉ ይደሰታሉ። ያን የደስታቸው ምንጭ ብለው አንድ አባት ሲያስተምሩኝ እጅግ በጣም ገርሞኝ ነበርና የእናንተ ሁሉ ያንን ታግሶ ማለፍ ይኸው ወደ እግዚአብሔር መንግስት ሰውን የመቀላቀል ውጤት ነውና ከተመስገን በኋላ ሌሎቹንም በትዕግስት የመስማት ትዕግስት ለእኔም አድላችሁኛልና አንድ ቀን እንደዚሁ መጥተው በእግዚአብሔር ቤት ሆነው እነሱም እንደዚህ አይነት የህይወት ሽታ እንደሚሸቱን በጣም እምነታን ተስፋ አለኝ እና ይሄንን ለማለት ነው። ጋዲም እንግዲህ happy 100K ብያለሁኝ። በጣም ደስ የሚል ትምህርትን ነግረህናል። ያ የ notebook ኳ ነገር እጅግ በጣም ነው በውስጤ ቀደም ብላ 3-4 ወር በፊት እንደዚሁ ተምሬ ዛሬ ብዙ ነገሮችን ለመያዝ በጣም ረድቶኛልና ገና ግን still ተማሪ መሆኔን እንዳትረሱ። ስለዚህ በዚህ መልኩ እግዚአብሔርን አመሰግናለሁ ስለእናንተ በዚህ መልኩ እድሉን ሰጥታችሁኝ ተመስገንንም ደስታዬንም ንስሐዬን እንድገልጽ ስለፈቀዳችሁልኝ አመሰግናለሁ። ጊዜ አልውሰድ። እግዚአብሔር ይስጥልኝ።
እሺ፣ አሜን። እግዚአብሔር ያክብርልን፣ ቃሉን ያሰማልን። ደስ የሚል ነገር ነው። ሰዓት እንዳይመሽባቸው ለሌሎቹ አለው ይሰማል። Network lost ምናምን እያለኝ ነው እኔ ጋር ዮሐዴ።
ደንብ ነው የሚሰማው። ኧረ ይሰማል።
ቀይ አበራብኝና lost ምናምን አለኝ። እሺ፣ በጣም እግዚአብሔር ያክብርልን ወንድማችን፣ በርታለን በርታለን።
እንትን ለማለት ይሆናል።
አሜን።
ምን ለማለት?
ቀይ ሲያበራ ያው ጉስቁልና እንዳትረሳ እያስታወሰ ነው።
ኩራት አይሰማ።
ኩራት እንዳይሰማ ሳይቆራረጥ ሲሰማ እንዳትታበይ ነው። እሺ።
አይ፣ እንደዛ ከሆነ በል ተቀበል የኋላን።
ቦታውን ለሌሎች ልልቀቅ ከይቅርታ ጋራ።
እሺ።
እግዚአብሔር ቦታውን ለሌሎች ልልቀቅ፣ ወደ ታች ልውረድ። እግዚአብሔር ይስጥልኝ።
እሺ።
ኢቲ የተባረክ፣ ምክርን ሰምቻለሁ።
እንዴ ሁለት ሆነ ነበር እንዴ ገባኸው? ማነህ ኢቲ? እንዴ ዝርግፍ አላሉ። እሺ የኋላ አለሽ? የኋላ እታች ሉተር ጋር ዮሐድ ይህች አባባል ሰዓቱ ያልጠፋል ለ normal ሰው ከአባ ላክን ያልከው እታች ሄደህ ከአባ። ቀጣይ ሰው ተቀበል በቃ አሼ እና አሼ ያለው ምናምን ተቀበል በቃ ዮሐዴ።
ስጠራቸው ምንም እየሰሙ አይደለም። አሼ እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም ናችሁ?
እግዚአብሔር ይመስገን። ጥያቄ አላት
እኔ አንዳንዴ ነው የምከታተል፣ አዎ አንዳንዴ ነው የምከታተላችሁ። ያው በእንተ ክህነት ስላነሳችሁ የቅዱስ ዮሐንስ አፈወርቅ አንድ አባባል አለና በካህንና በምዕመን መካከል ያለ ልዩነት የሰውና የእንስሳ ያህል ነው ይላል በእንተ ክህነት የሚለው መጽሐፍ ላይ። ይሄ ላይ ግን እንዴት ነው? የምን ልዩነት ነው? በእውቀትም በሕይወትም ይላል። ክህነት ላይ አሰጣጥ ላይ ወይ ችግር አለብን ይሁን አላቅም። የንስሐ ልጆች የንስሐ አባቶቻቸውን የመቀያየር ወይ ደግሞ የንስሐ አባት ምርጫ ላይ እንዴት አይነት ነገሮችን መወሰድ አለባቸው የሚል ጥያቄ ነው ያለኝ። በዚህ ጉዳይ ትንሽ ብታብራሩልኝ። በተረፈ ግን pillar የሆነ ነገር ነው ያነሳችሁት። የቤተ ክርስቲያን pillar የሚባሉት ክህነትና መስዋዕት የሚባል ስለሆነ አንዱን pillar ስላነሳችሁ በጣም ደስ የሚል ትምህርት ነው። በጣም ተከታትያለሁ፣ ደስ ይላል። እዚህ ጋር ግን ያው የንስሐ ልጆችና ከካህናት ሊኖራቸው የሚገባው ግንኙነት ላይ ትንሽ የሆነ ነገር መነገር ስላለበት ነው።
ሰዎች ዮሐዴ አለ።
ወይ አለውኝ። ያው ይሄ እኮ ህይወት ተኮር ስለሆነ more ድቁንናው ላይ የሆነ ነገር በልበት ብዬ ነው። ያው ይሄ ምን መምሰል አለበት ይሄ ንስሐ አባት መቀየር ምናምን አንተ የሆነ ነገር በልበትና።
ንስሐ አባት እኔ ደግሞ እዚህ ስልክ ይዤ ነበር። በጣም ይቅርታ። ንስሐ አባት አጠር አድርግልኝ። በጣም ይቅርታ። እሺ፣ ንስሐ አባት መቀየር ይቻላል ነው። እኔ ለዮሐዴ ትቼ እንትን ብዬ ነበር።
አይ ንስሐ አባት መቀየር፣ ንስሐ አባት አያያዝ ላይ፣ ንስሐ አባትና ንስሐ ልጆች መካከል ያለ ግንኙነት እና የንስሐ አባት በእውቀትም በሕይወትም ከምዕመን ጋር ያለው ልዩነት ደግሞ የመመሳሰልና የመቀራረብ ሁኔታ ስላለ ቅዱስ ዮሐንስ አፈወርቅ የሚለው ደግሞ በካህንና በምዕመን መካከል ያለው ልዩነት በእውቀትም በሕይወትም የሰውና የእንስሳ ያህል ስለሚል አንዳንዴ የንስሐ ልጆች በእውቀትና በሕይወት በልጠው የንስሐ አባቶች ትንሽ ደከም የሚሉበት ሁኔታ አለና በእነኚህ ጉዳዮች ላይ የሆነ ነገር ቢባል አሪፍ ነው ብዬ ስላሰብኩ ነው።
ኦ ያ ይሄ እንደ ሀሳብ ምንም እዚህ ላይ reflect የምናደርገው ነገር የለም። እውነት ነው፣ ትክክል ነው። ግን ደግሞ ንስሐ አባት ያው ደግሞ የምናውቀው ነገር አለ። ደግሞ በቤተክርስቲያን ደግሞ ንስሐ አባት ከክህነቱ ከትምህርቱ በላይ ደግሞ ህይወታቸው ራሱ የሚያስተምር ነው እና በጸሎት የተጉ ናቸው እና ደግሞ ህይወታቸውም ያስተምራል፣ ትምህርት ይሆናል። አሁን በቤተክርስቲያን ንስሐ አባት አሰጣጥ ላይ ራሱ ካየን ቀሳውስት የሚሰጡበት ምክንያት የትዳርን ሁኔታ በደንብ ስለሚያውቁ፣ ስለሚያመዛዝኑ፣ እያንዳንዱን ነገር ስለሚያውቁ ከህይወትም ካላቸውም ትምህርት እንደገና ደግሞ ከቤተ ክርስቲያኒቷም ካለው ትምህርት አንጻር አንተ ያልከው ነገር ይታያል። ግን ደግሞ አሁን ላይ ደግሞ ቤተክርስቲያኒቷ እያደረገች ያለችው ነገር ደግሞ ምንድን ነው? ሁላችሁም እንድታውቁ ቀሳውስት ይማራሉ። እሺ፣ ቀሳውስት ከቤተክርስቲያን ከአብነቱ ትምህርት ወይ ደግሞ ከጉባኤያት ትምህርት በተጨማሪ ደግሞ የቴዎሎጂ ትምህርት ይማራሉ። እሺ፣ እንደማይማሩ ምናምን እንዳይመስላችሁ ይማራሉ፣ ትምህርት ይማራሉ እና በየቤተ ክርስቲያኑ ሁሉም ካህናት እንዲማሩ ተደርጎ ታስተምራለች ቤተክርስቲያናችን። ልጆቿን ሁሉንም ነው የምታስተምረው። ካህናትም ደግሞ ይማራሉ። የእነሱ ያው ይለያል። ትምህርት ትሰጣለች። እንደተባለው አንዳንዴ ግን ሰዎች በራሳቸው ጥረት ሊያነቡ ይችላሉ። እንደገና ደግሞ የተለያየ አይነት እውቀት ሊኖራቸው ይችላል። ሰው እንደየሰው ይለያያል። ግን more እውቀት ኖራቸው ማለት እንደውም በጣም አሪፍ ነው የሚሆነው።
ምክንያቱም የሚያስተምር እግዚአብሔር ነው። በብዙ ነገር ሊያስተምር ይችላል። ከሚጠቡ ከህፃናት አንደበትም እንደተባለው ከህፃናትም ሊያስተምር ይችላል by the way። እና አሁን ቅዱስ ዮሐንስ አፈወርቅ አገላለጹ በሰውና በእንስሳ መካከል እንዳለው ልዩነት ነው አይነት አገላለጹ ምንድን ነው? ያው ምን አይነት ነገሮች እንድንረዳ ነው ያለው ልዩነትና ከፍታ ያንን በደንብ እንድንረዳ የሚያደርግ ነው። ንስሐ አያያዛችንም እነዚህ ነገሮች ያው ቤተክርስቲያኒቷ ትምህርት አላት፣ ቤተክርስቲያኒቷ ትምህርት አላት እና ሁላችንም መጀመሪያ ግን ወደዛ ነገር ዝግጁ ነን ወይ ነው። አሁን ዝግጁ ነን ማለት ገና ዝግጁነት እየጠበቀን አይደለም መሆን ያለበት እና ሁሌ ready መሆን አለብን። ሁሌ ለእንደዚህ አይነት ነገር ስናገር ወንድሞችም ሲናገሩ ከምን አንጻር ነው መጠንከር መቻል አለብን። በምንድን ነው የምንመዝነው? Okay፣ የተሰጠን እንደው በቃ ስለተነገረን ብቻ ነው አሜን የምንለው ነው ወይስ በማስረጃ ተደግፎ ነው የተነገረን? የቤተ ክርስቲያን አስተምህሮ ነው ይሄ ነገር ወይስ የቤተ ክርስቲያን አስተምህሮ አይደለም የሚለውን ነገር መመርመር መቻል አለብን። ለምን አንዳንድ ሰዎች ካለማወቅ ሊሆን ይችላል፣ ከቅናት ሊሆን ይችላል፣ okay፣ ከጥሩም አስተሳሰብ ግን ደግሞ ካለመጠንከር የመነጨ ነገር ያልተገባ ነገር ሊናገሩን ይችላሉ፣ ወይም ደግሞ ሊሰጡን ይችላሉ። እነሱን ነገሮች እኛ መርምረን የምናውቀው በምንድን ነው? በቤተ ክርስቲያን አስተምህሮ መመዘኛ አላት። ቤተ ክርስቲያን መመዘኛ አላት። ቅዱስ ትውፊትን መማር የሚጠቅመን ለዚህ ነው። መጽሐፍ ቅዱስን መማር የሚጠቅመን ለዚህ ነው። የቤተ ክርስቲያንን አስተምህሮ መለየት የሚጠቅመን ለዚህ ነው። ስለዚህ ከዛ ከዛ አንጻር በደንብ ማድረግ አለብን። ዞሮ ዞሮ ግን ምንድን ነው ዋነኛው ነገር ምንድን ነው? ንስሐ አባት መኖሩ የመጀመሪያው ጥቅም እንደተባለው ስልጣነ ክህነት አላቸው። ክርስቶስ ከሄደ በኋላ okay፣ sorry ከመሄዱ በፊት ልክ ሲያርግ ምን ሰጥቷቸዋል? ስልጣነ ክህነትን ሰጥቷቸዋል። Okay፣ የአገልግሎትን ስራ ሰጥቷቸዋል። ስለዚህ እስከ ዓለም ፍጻሜ ድረስ ያገለግላሉ። ክርስቶስ ከማን ጋር ነው? ከእነርሱ ጋር ነው። ልክ እንደተናገረው አጥምቁ ይላቸዋል፣ አጥምቁ ይላቸዋል። ከዛስ ምን ይላል? እኔ እስከ ዓለም ፍጻሜ አብሬያችሁ ነኝ ይላቸዋል። ስለዚህ በካህናት አገልግሎት ውስጥ ክርስቶስ አብሯቸው ነው። ለምን ምንድን ነው የሚለው? ዕብራውያን 9 ላይ ካያችሁት፣ sorry ዕብራውያን 8 ቁጥር 2 ላይ ካልተሳሳትኩ ዮሐዴ ታግዘኛለህ። ዕብራውያን 8:2 መሰለኝ። እሱም የድንኳኒቷ አገልጋይ ነው ይላል አይደለ? ያቺም ድንኳኒቷ ምንድናት? በሰው የተተከለች ሳይሆን በራሱ የተተከለች ናት። ስለዚህ የእሱ አገልግሎት ከምን አንጻር ነው? ራስ ከመሆኑ አንጻር ነው የቤተ ክርስቲያን። Okay። ስለዚህ ከካህናት ጋር ነው አብሮ ክርስቶስ ማለት ነው። Okay። ስለዚህ ይህንን ስልጣን ተሰጥቷል። በዛ ስልጣን መሰረት እንናዘዛለን። ስንናዘዝ still ኃጢአትን የሚደመስስ ማን ነው? ክርስቶስ። ኃጢአትን ይቅር የሚል ክርስቶስ ነው። አንደኛ ሀፊረ ገጽን እንሳተፋለን። ከካህኑ ፊት እፍረትን እንጋፈጣለን። Okay። በድፍረት ክርስቶስ ፊት የሰራነውን ኃጢአት በድፍረት ካህኑ ፊት እንናገራለን። ለምን? ጌታችን ሾሞልን የሄደው ካህናትን ስለሆነ ስልጣንን ሰጥቶልን ክርስቶስ ለእኛ ሲል መከራ አይቶ ለእኛ ሲል በቀራንዮ አደባባይ ራቆቱን እርቃኑን ሰቅለው ለእኛ ሲል እንዳፈረ ያንን ህፍረት እንካፈለዋለን እኛ ማለት ነው። ስለዚህ በዛ መንገድ እንሄዳለን። ዋነኛው ነገር ያ ነው። ሁለተኛ ነገር መሪዎቻችን ናቸው። Okay፣ የህይወቶቻችን መሪዎች ናቸው። በጸሎት ያግዙናል፣ በትምህርት ያግዙናል ምናምን። ግን በዚህ ሁኔታ ውስጥ እንደተባለው አንዳንድ ነገሮች ስህተቶች የሚመስሉ ነገሮች ካየን ግን የእኛ መማር የሚጠቅመው ነገር ያ ነው። Okay፣ የእኛ መማር የሚጠቅመው ምንድን ነው? ለመመዘን ነገሮችን ለማመዛዘን እና ነገሮችን ለማየት ያስፈልገናል ማለት ነው። አንዳንድ ሰዎች እንደዛ ስለምናገኛሹ።
በጣም አመሰግናለሁ። ሶስተኛ ጥያቄ መጠየቅ ከቻልኩ ይፈቀድልኝ።
እሺ።
ክህነት የመናዘዝ ስልጣን ያላቸው ካህናት ናቸው። በአዲስ ኪዳን ደግሞ ሁሉ ካህናት ቅድምም እያነሳው ነበረ ዮሐድ፣ አዳም ሲፈጠር ንጉስም ካህንም ተደርጎ ነው የተፈጠረው። እንደ ክህነቱ መስዋዕት ያቀርባል፣ እንደ ንግስናው ደግሞ የፍጥረታት ገዢ ነበረ። ንጉስም ካህንም ተደርጎ እስከተፈጠረ ድረስ ነው። ፍጥረታት ደግሞ ከአዳም በኋላ ያሉት ተገዢ ናቸው ለአዳም እንደ ንጉስነቱ። እንደ ክህነቱ ደግሞ ፍጥረታትን ከእግዚአብሔር ጋር የሚያስታርቅ ካህን ነው አዳም ነበርና እኛ ደግሞ የአዳም ልጆች ነን። የእኛ ክህነትና በምርጫ የተሰጣቸው የአዲስ ኪዳን ክህነት ምርጫ ስለሆነ በምርጫ የተሰጣቸው ክህነት መካከል ያለው ልዩነት ምንድን ነው የሚል ጥያቄ ነው። የመጨረሻ ጥያቄ ነው። ይቅርታ።
የእኛ ክህነትና የአዲስ ኪዳን አሁን ቀሳውስት ጳጳሳት ማለት ነው።
ልክ ነው። አሁን ሁሉም ሰው ለምሳሌ ሲጸልይ ይባርካል፣ ምግብ ሲበላ ጸሎት ያደርሳል። ያቺ በፍጥረት ያለችው ክህነት አለች። አዳም ሲፈጠር ንጉስም ካህኑም ተደርጎ ስለተፈጠረ ከዛ ጋር ተያይዞ አንዳንድ መናፍቃን እኛ ሁላችንም ካህናት ነን የሚሉት ይቺ ከምርጫ በስልጣነ ክህነት ይቺ በሰንሰለታዊ የመጣችው ክህነት ጋር ስለሚያያይዟት የሁለቱ ልዩነት ቢብራራ።
እሺ፣ ይሄ አጠር አድርጌ ለመመለስ ያህል ምንድን ነው፣ አሁን ለምሳሌ ልዩ ክህነት አለ የምንለው ማን የሾማቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ነው የሾማቸው። ስልጣነ ክህነቱ ራሱ የጌታችን የሾማቸውም እሱ ነው። Okay፣ እፍ ብሎ መንፈስ ቅዱስን ተቀበሉ ብሎ ማለት ነው። Okay፣ ያንን ስልጣን ሰጥቷቸዋል። በዛ ስልጣን ውስጥ ቅድም እንደተናገርኩት ማን አለ? እስከ ዓለም ፍጻሜ ድረስ ክርስቶስ አለ። ሰው በቤተ ክርስቲያን ውስጥ ያንን አገልግሎት እያገለገሉ ይሄዳሉ። ግን ደግሞ ሁላችሁም ካህናት ናችሁ፣ የንጉስ ካህናት ናችሁ የተባለበት ደግሞ ከምን አንጻር ነው? ሁላችንም ምስጋናን እናቀርባለን። የከንፈር መስዋዕት የተባለውን ያንን ምስጋና እናቀርባለን። ያንን መስዋዕት ስለምናቀርብ ያ መስዋዕት ምንድን ነው? የከንፈር ምስጋና እናቀርባለን ለአምላካችን ለጌታችን። ስለዚህ ሁላችንም አገልጋዮች ነን። ስለዚህ በማመስገን አንጻርም እንደገና ደግሞ ቤተክርስቲያኒቱ ውስጥ by the way ቤተክርስቲያን ውስጥ ከካህናት ልዩ ክህነት ካላቸው ከቀሳውስት፣ ከጳጳሳት፣ ከዲያቆናት ውጭ የሆኑ ደግሞ ብዙ አገልግሎቶች አሉ። እነዛንም ደግሞ በማገልገል ረገድ ደግሞ ሁላችንም የምንሳተፍበት ህብረት የምናደርግበት ደግሞ አገልግሎቶች ይኖራሉ። ከዛ አንጻር በዋናነት ግን ምንድን ነው መንፈሳዊ የሆነን የከንፈርን ፍሬ ምስጋና ስለምናቀርብ ካህናት ነን። የንጉሱ ካህናት ነን እኛ። Okay፣ ህዝቦች ነን፣ አገልጋዮች ነን፣ እናገለግለዋለን፣ እናመሰግነዋለን። ያንን ምስጋና ስለምናቀርብ ከዛ አንጻር ነው። የእንትን የመንፈስ ቅዱስ ክህነት ግን፣ መንፈስ ቅዱስ የሾመው ክህነት ግን፣ okay፣ ሐዋርያት ሥራ ምዕራፍ 20 ላይም እንዳለው ልክ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመው ለመንጋውና ለራሳችሁ ተጠንቀቁ ብሎ እንደተጻፈ ያ ሹመት ያ ስልጣን ግን በጣም ትልቅ በጣም ትልቅ ስልጣን ነው። ምን ያካትታል? ማጥመቅ፣ okay፣ ማስተማርን፣ ስጋ ወደሙን ማቅረብ፣ okay፣ እነዛን ነገሮች ትላልቆቹን አገልግሎቶቹ የሚይዙ ናቸው። እሱም ለሐዋርያቱ ከዛ በኋላ ደግሞ ለተከታዮች ለደቀ መዛሙርታቸው እየሰጡ በቅብብሎሽ አሁን የመጣው ክህነት ነው። እረኝነት ነው። በዋናነት እረኝነቱን የሰጠው ማን ነው? የሾመው ማን ነው? መንፈስ ቅዱስ እግዚአብሔር ሾሟል ማለት ነው። ያንን ደግሞ በጣም ትልቅ መሆኑን የምናየው ደግሞ ሐዋርያት ስራ ምዕራፍ 8 ላይ፣ ሐዋርያት ስራ ምዕራፍ 19 ላይ ምን እናያለን? እጃቸውን በመጫን እንኳን መንፈስ ቅዱስን ሲያሰጡ እናያለን ማለት ነው። Okay፣ መንፈስ ቅዱስን ሲያሰጡ እናያለን። እነሱ ሁሉ ተጠምቀው ሐዋርያት ስራ ምዕራፍ 8 ላይ የሰማርያን ሰዎችን ስናይ ተጠምቀው ራሱ መንፈስ ቅዱስን ያልተቀበሉ ነበረ በጊዜው። እና ሐዋርያት ተልከው ከዛ በኋላ ያ ደግሞ ስልጣነ ክህነት እዛው መጽሐፍ ቅዱስ እስከ 3 ከ4 ድረስ በቅብብሎሽ ሲሄድ ሁሉ ማየት እንችላለን። ከዛ በኋላ ደግሞ በአባቶች ትምህርት ሙሉ እናገኘዋለን ማለት ነው ስልጣነ ክህነቱ። ስለዚህ ከዛ ስልጣነ ክህነት አንደኛ የመንፈስ ቅዱስ ፈቃድ ነው። ሁለተኛ ነገር ደግሞ በጌታ ፊት ነው የምትሾመው። ስለዚህ ያንን ሹመት የሌለው ሰው ይህንን ነገር ማድረግ አይችልም። በጣም ልዩነት ያለው ነው። ቅዱስ ዮሐንስ አፈወርቅ by the way ቅድም ያነሳው የተናገረው ስለዚህኛው ክህነት ነው። Even ስለ ብሉይ ኪዳኑም አይደለም። የብሉይ ኪዳኑ ይልቁንስ የሚበልጥ ከሆነ ከዛ ደግሞ የሚበልጠውን ክህነት ደግሞ ከጌታችን ተቀብለናል ማለት ነው። ያንን ነው። እሺ።
በጣም አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር
ምናልባት አንዳንድ ጥቅሶችን ለመስጠት ናቲ እንዲይዙት፣ ያ ለምሳሌ ሐዋርያ ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 18 ላይ ምን ብሎ ይናገራል? ከምስጋና መስዋዕት በተጨማሪ ማለት ነው፣ እኛ ካህናት የምንባለው ልክ ፊልጵስዩስ መልእክቱ ምዕራፍ 4 የፊልጵስዩስ ክርስቲያኖች ምን ብለው ምን ልከውለት ነበረ? ለእግዚአብሔር የሚቀርብ መባን ይዘው ይሰጣሉ። ለካህናት፣ ለቤተ መቅደስ፣ ለቤተ ክርስቲያን አገልግሎት የሚቀርበውን መስዋዕት እሱ ራሱ እንደ መስዋዕት ነው የሚቆጠረው ማለት ነው። እና ቁጥር 18 ላይ ምን አለ? ነገር ግን ሁሉ አለኝ ይበዛልኝም አለ፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብያለሁ ተሞልቻለሁ ብሎ ሐዋርያ ቅዱስ ጳውሎስ ሲናገረ፣ ሰው ክርስቲያኖች የሚያቀርቡት ወይም ደግሞ የሚሰጡትን መባ እሱ ራሱ መስዋዕት ተብሎ ያቀረባችሁት መስዋዕት ተብሎ ይነገርላቸዋል። ክርስቲያኖች የሚያቀርቡት መስዋዕት ተብሎ ይነገራል። ሮሜ 12:1ም ምን ብሎ ይናገራል? ሰውነታችሁ እግዚአብሔር ደስ የሚያሰኝና ያው ቅዱስም መስዋዕት አድርጋችሁ አቅርበዋል። ሰውነታችን ለእግዚአብሔር ስናቀርብ okay፣ እሱም የተወደደና ደስ የሚያሰኝ መስዋዕት ተብሎ ይቀርባል። ያው ካህን ማለት ማገልገል ከዛ ደግሞ መስዋዕት ማቅረብ እንደማለት ነው። Okay፣ ማቅረብ ማለት ነው። ለዛ ነው ዕብራውያን መልእክት ምዕራፍ 8ም ምዕራፍ 5ም ሐዋርያ ቅዱስ ጳውሎስ መባንና መስዋዕትን የሚያቀርብ ለማቅረብ ይሾማል የሚለው ካህን ማለት ነው። ስለዚህ ምን ብሎ ይናገራል? ሰውነታችሁ የተቀደሰ መስዋዕት አድርጋችሁ አቅርቡ ለሐዋርያ ቅዱስ ጳውሎስ ሲናገር እንመለከታለን። ያው ቅድም ደግሞ ዕብራውያን ምዕራፍ 13ም ራሱ ናቲሻ እንደገለጸላችሁ እንደነገራችሁ ዕብራውያን 13 15ም እንዲሁ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችንም ፍሬ በእርሱ እናቅርብለት ይልና ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለውን መስዋዕት እግዚአብሔርን ደስ የሚያሰኝ ነው። ስለዚህ የተራቡትን ማብላት፣ የተቸገሩትን ማጠጣት፣ የደከሙትን ማገዝ እሱ ራሱ መስዋዕት ነው፣ አገልግሎት። ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ አገልግሎት ልዩ ልዩ ነው ብሎ የሚገልጸው አገልግሎት ልዩ ልዩ ነው፣ መንፈስ ግን አንድ ነው ሲል አገልግሎት ልዩ ልዩ አይነት ነው፣ አንድ ብቻ አይደለም። እዛ ሮሜ ምዕራፍ 12 ከቁጥር 4 አካባቢ እንደዛ ብሎ ስለሚናገር ሐዋርያ ቅዱስ ጳውሎስ ማለት ነው። የእኛ ክህነት በእንደዚህ አይነት አገልግሎት፣ የተለየው ክህነት ግን ምንድን ነው? እኔ የቅዱስ ጎርጎርዮስ አገላለጽ አለ በቅዱስ መሰዊያና በቅዱሱ መስዋዕቱ ዙሪያ ማለት ነው። አስቀድሞ መሰዊያው ምናልባት እንጨትም ሊሆን ይችላል፣ ምናልባት ከዛ በፊት ድንጋይም ሊሆን ይችላል ይላል። ነገር ግን ካህናት ያንን በጸሎት በቅብአ ሜሮን ካከበሩት ከቀደሱት በኋላ ግን ማንም ተራ ሰው እንኳን ሊነካ አይችልም ከካህናት በስተቀር ብሎ ይናገራል። ያንን መሰዊያ ራሱ ማለት ካህናት ብቻ የሚነኩት ይሆናል ብሎ ይናገራል። So ካህናት ብቻ የሚነኩት መሰዊያ አለ። ካህናት ብቻ የሚያቀርቡት መስዋዕት አለ። Okay፣ ያም የጌታ ስጋና ደም ነው። ካህናት ብቻ ያጠምቃሉ። Okay፣ እሱ ካህናት ብቻ ኃጢአት ስርየትን ወይም ደግሞ ንስሐን መፍታት ማሰርን ይሰጣሉ። ማንም ይህንን ሊያደርግ አይችልም። ማንም ሊያደርግ አይችልም። So ይህንን ክህነትና okay፣ ክህነቱ ከማን ስለሆነ? ከሰማያዊ ክህነት ወይም ሰማያዊ ስልጣን ስለሆነ እና በጣም የተለየ ነው። በጣም የከበረ ነው። አባቶች ክህነት ላይ ያላቸው ክብር በጣም ልዩ ነው። አግናጤዎስ ምንም አይነት ነገር ከካህን ውጪ የሚያደርግ ሰው እሱ አእምሮ ራሱ ልክና ጤነኛ አይደለም ይላል። ከካህናት የተለየ ጳጳሱን ልክ እንደ እግዚአብሔር፣ ቄሱን ልክ እንደ ጌታችን እንደ ኢየሱስ እንደ ክርስቶስ፣ ዲያቆናቱን እንደ ሐዋርያት አድርጋችሁ ልታከብሯቸው ይገባል ይላል አግናጢዮስ ማለት። ስለዚህ በዚህ ልክ የሚከበር
ይመስለኛል። ቅድም ስለላከች እንትን ነው ብዬ ገምታለሁ። እሺ ልጅ አንዱ እንዴት ነህ?
ሰላም ናት ዮሐዴ ያለን ይመስገን።
እንኳን ደህና መጣህ።
አይ እኔ እንኳን ልማር ነው የገባሁት ዝም ብዬ ስማችሁ ቀጥሉ።
አነ ዘክርስቶስን አታውቀውም?
ኧረ ያቀጫ
ከረባሾች ጎራ እኮ ነው።
እንዴ
ሊቀ ህዳግ
እንዴ ስም ቀይሮ ነው እንዴ?
ሊቀ ህዳግ ሊቀ ህዳግ ወምን ነበረ?
ወኮራጅ ነው።
ወኮር
እንትን ያለውስ ማን ነበረ? ምን ነበረ? ህዳጉን አንብቤዋለሁ። ማን ሐዋርያ የሚል ስም
ቀይሬ ነው ማን ሐዋርያም ብዬ ነበር። ሁለት
በጣም
በነገራችን ላይ ማለት ነው ወደ ቁም ነገሩ ስንገባ በጣም ብዙ ሰው ነው የሚከታተላችሁ ማለት ነው። የሆነ አጋጣሚ በስራ ምክንያት የሆነ ቦታ ሄጄ ያልጠበቅኩ ሰው ነው ሲጠይቀኝ ያለው እና የሌላ ቤተ እምነት ራሱ የሆኑ ሰዎች ማለት ነው። በቅርቡ ሁለት ልጆች የተጠመቁ አሉ። እንደዚህን ትምህርት እየተከታተሉ ተሳስተን ነበር የወጣ ነው ከቤተ ክርስቲያን ብለውና ይህን ሲያወሩ ሰምቻለሁ። እና አገምቱም የት ቦታ እንደሚሰማ ቅድም ስለ follower ስታወሩ እሱን እየሰማው ነበርና እግዚአብሔር በአንድም በሌላ መልኩ ስለሚሰራ ምንም የሚያደክም ነገር እንኳን ሰው ቢናገር ጠንክራችሁ ቀጥሉ ለማለት ነው።
ያ እግዚአብሔር እውነት ለመናገር አሁን የተናገርከው ላይ ምንድን ነው I think አሁንም እንትን ዩቲዩብ ላይ እያስተላለፉት ነው መሰለኝ ዮሐዴ አይደለ?
አመሰግናለሁ።
አሁንም አሉ መሰለኝ እና በእውነት በጣም ልፋታችሁን አሁን ከስር እነ ሄሉ አላችሁ፣ ሮሚ፣ እነ ፒውር ኦርቶዶክሲ I think እና ስማችሁንም ያልጠራሁት እና ሁላችሁም የምትለፉት ለምን እንደሆነ ያው እግዚአብሔር ያውቃል። ከዛ በታች ደግሞ እኛ ደግሞ እንረዳዋለን እና በዩቲዩብ የምታስተላልፉ ምናምን እግዚአብሔር ያክብራችሁ በደንብ። ምንድን ነው ብዙ ሰዎች ይከታተላሉ። ሲከታተሉ ደግሞ በጣም በሚያስገርም ሁኔታ እኔም አይቻለሁ። እውነት ለመናገር ቤተሰብ ሆናችሁ የምትከታተሉ አላችሁ፣ ደብተር ይዛችሁ የምትከታተሉ አላችሁ እና ይሄ በጣም ደስ ይላል፣ ደስ ይላል። እኛ ታናናሾች ብንሆንም ደግሞ ያበረታናል። እንደዚህ አይነት ነገሮች ስናይ ያበረታናል። ሰውነን እንደዚህ አይነት ነገሮች ደግሞ ያበረቱናል። ጌታ እግዚአብሔር ደግሞ ይረዳናል እና እውነት በዩቲዩብ የምታስተላልፉ ቅድስት ቤተክርስቲያን እና እናት ቤተክርስቲያን አደለ ዮሐዴ ካልተሳሳትኩ ማለት ነው።
አዎ፣ እናት ቤተ ክርስቲያን እና ቅድስት ቤተ ክርስቲያን በጣም ጎበዞች ናቸው።
በጣም።
አንዷ ደግሞ ሴት ነች እህታችን።
የቷ?
በርቺ።
ከሁለቱ ነው። ሶስተኛ ሌላ አለች።
አረ እናት ነው ቅድስት ቤተ ክርስቲያን መሰለኝ።
በጣም የሚያምታታኝ ያምታታኛል።
አዎ ግራ ያጋባል።
ቅድስት ያልከው live የሚያስተላልፈው፣ አንድ ደግሞ ቪዲዮውን record አድርጎ upload የሚያደርግም ሰው አለ። ብዙ ነው ያለው በነገራችን ላይ።
ኦ ቆይ እኔ ቅድስት ቤተክርስቲያን
አልኮ ታደርጋለች መሰለኝ እዛ። አይ እኔ እንጃ የትኛው record እንደሆነ እንኳን አላውቅም፣ ግን
ያኛው ነው እናት ቤተክርስቲያን I think የዋዴ እንትን ነው መሰለኝ፣ record መሰለኝ ነው ደግሞ የተሳሳተ ነገር እንትን እንዳለ። ቅድስት ቤተክርስቲያን ግን እኔ እንደውም በደንብ check የማደርጋቸው comment ላይ ምናምን እየገባውም check አደርጋቸዋለሁ እና ቅድስት ቤተክርስቲያን እና anytime live እንትን ስንል ስንገባ ተከታትለው ነው እንትን የሚሉት እና ይህ በጣም ደስ ይላል። By the way የእኛን ብቻ አይደለም እና ኦርቶዶክሳውያን የሆኑ ሁሉ እንዲያዩት እንዲማሩበት okay፣ ሊያልፍ ይችላል፣ ሊያልፋቸው ይችላል እና እኛም ምንድነው recommend እያደረግን እንደውም ያለነው የጠቀመን ነገር ዮሐዴ ልክ ከወጡ በኋላ ገጥሞ አያውቅም። ከወጣን በኋላ እንደው ሰዓታት መኖር አለብን። መተጋገዝ በጣም አለብን። አደራ አደራ። እና I know በጣም በቃ ወረቀት ይዘው የዋዴ ቅድም በስልክ እየተነገረኝ ነበር እና በውስጥም ደግሞ group ላይ ለቅቄዋለሁ የዋዴ ካየኸው እና በጣም ትልቅ ትምህርት ነው የምንማርባችሁ ወንድሞች፣ እግዚአብሔር ያበርታችሁ የሚል ነገር እና በቃ ደብተር ይዘን ነው የምንቀመጠው ምናምን አይነት ነገር ያሉኝም አሉ፣ ብዙ ሰዎች አሉ። እና እግዚአብሔር አምላክ ደግሞ ሁላችንም ይርዳን። ግን በጣም ፍሬ ማፍራት ይኖርብናል እና ያ ፍሬ ደግሞ ተገልጦ መኖር አለበት በእኛ በደንብ ለሰው ብርሃናችን በሰው ፊት ማብራት አለበት። Okay፣ ብርሃናችን በሰው ፊት ማብራት አለበት። እስካሁን የመጣነው የሚያስጠላ ህይወት ሊሆን ይችላል። የመጀመሪያው ነገር ምንድን ነው? ሰው ላይ እንዳትፈርዱ። ማን ናችሁ? Okay፣ ክርስቲያኖች የክርስቶስ ነን የምንል እኛ ክርስቲያኖች ሰው ላይ እንዳትፈርዱ። ያ ሰው አሁን ቅድም በጣም የሚገርመው ነገር ዮሐዴ ቅድም comment ላይ እንትና ኢቲ የሚባለው ገብቶ እኔ ተሙ እንዲህ ያናደደኝ ነበር ምናምን ነገር ሲል አንድ ደስ የሚል comment አየው። ምን አየው? እንትን እል ነበር፣ እናደድበት ነበረ ምናምን እና በጣም ሰድበው ነበር የሚል አይነት comment አየው። እና ብዙዎቻችን እንደዚህ አይነት life ውስጥ ልንሆን እንችላለን። እና ልክ እንደዚህ አይነት ስሜቶች ሲመጡብን በዛ ምትክ ምን እናድርግ? Okay፣ ክርስቶስ ልክ እንዳስተማረን የምንጠላው አይነት ሰው ሲመጣ ለእሱ ጸሎት እናድርግ በውስጣችን። Okay፣ ልክ ያ ስሜት ልክ ሊመጣብን ሲል ማለት ነው። ክርስትና እድገት ነው። አንዱን ትተን አንዱን የምናነሳበት ነው። Okay፣ እንደዚህ አይነት ባህሪዎችን እየተውን አንድ ቆንጆ ነገር የምንጨምርበት ነው። ስለዚህ ክርስቶስን መውደድ ማለት ልክ እንደ ጴጥሮስ ትወደኛለህ ሲለው ምንድን ነው ያለው? እንደምወድህ አንተ ታውቃለህ ነው ያለው አይደለ?
ስለዚህ ክርስቶስን እየመሰልን ማደግ አለብን። ትምህርቱን ፍሬ አልባ አንሁን። ፍሬ በጣም ያስፈልገናል። Okay። ስለዚህ የምንማረውን እግዚአብሔር አምላክ ደግሞ በልቦናችን ያሳድርብን። ግን ደግሞ ፍሬ ለማፍራት በጣም መፍጨርጨር መቻል አለብን። ሰው ላይ መፍረድ የለብንም። እንደው እዚህ አብሮን ሲዘምር፣ እዚህ አብሮን ጥሩ መልእክት ሲያስተላልፍ የነበረ ሰው ወድቆ ብታዩት አደራ እንዳትፈርዱ፣ አደራ። እሺ፣ አደራ። ይልቁንስ ጸልዩለት። እሺ፣ በቃ በጣም ይሄ በቃ ክርስቶስ በጣም ነው የሚደሰትብን። ልክ እንደዚህ አይነት ሰዎች ስንሆን በጣም ነው የሚወደን። Okay። ስለዚህ ሊወድቅ ይችላል ሰው። ሰው ደካማ ነው። እኔም ሁላችንም ደካሞች ነን። እሺ፣ ልንወድቅ እንችላለን። ዛሬ እዚህ ጋር እኔን አይታችሁ ነገ ልወድቅ እችላለሁ፣ ልስት እችላለሁ። የሆነ ነገር ስናገር ልታዩኝ ትችላላችሁ። ስለዚህ አትፍረዱ። መፍረድ ሳይሆን ይልቁንስ ምን አድርጉ መሰላችሁ? በዛ ምትክ ልክ ንዴት ሊመጣ ይችላል። ውስጣችሁ የሆነ የብስጭት አይነት ስሜት ሊመጣ ይችላል። የጥላቻ አይነት ስሜት ሊመጣ ይችላል። ምን አድርጉ መሰላችሁ? በዛ ምትክ ምን ታደርጋላችሁ? እግዚአብሔር ሆይ ይቅር በለው፣ okay፣ ይቅር በለው ብላችሁ እንትን በሉ። ስለዚህ አዎ፣ አሁን comment ላይ የምክር ሰዓት ነው። አዎ፣ ጥያቄ ስለጨረስን ብዬ ነው። እና ደግሞ ምክሩን ብትቀበሉ ጥሩ ነው። ጋሼ አታምታታም ስልህ እና ያው መጣች ጋሽ ዳግ። Anyways እንደዛ አድርጉ please፣ አደራ በህይወታችን በጣም
ነበር ናቲ ያለ
አቤት።
ስሙን ካልጠራን ደግሞ ደስ አይልም። ናቲ ያለ ነው እንዴ?
ናቲ ያለ አቤት።
መዋት ስምህንም ረሳሁት።
አቤት።
ዲያቆንዬን ያየሁት መስሎኝ ነበር። ናቲ ያለ ዲያቆንዬ? ራሳችሁ ምስክርነት መናገር የምትፈልጉ ካላችሁ።
አንድ የድሃ ገበሬ ልጅ የገጠር እረኛ፣ ገበሬና የገጠር እረኛ ባላገር ነኝ ብዬ ስል
የበጎች እረኛ ናሞኙ ናሞኙ፣ የበጎች እረኛ ናሞኙ ናሞኙ፣ አንተ የት ሄደሃል? በጎች ተገኙ ተረደ ታይ።
ደግሞ እንትን ሰማያዋት እረኛውን ካላነሳች ደስ አይላትም። ጌታ ነው።
እንዴ!
ደግሞ የሆነ ሳቅ አለ የእማማ ዝናሽን እንትን የምትለው የምትጠቀመው አይታታል። መነጽር አድርገው የሆነ
ምናምን ድምፅ የሌለው ሳቅ የአንቺ ስትይ የእሳቸው ያለ ድምፅ ቀውጠውታል። ኧረ በስመ አብ። ዮኒ ዶግማው ላይ የሆነ ነገር በልበት። ናሞኙ ናሞኙ ስትባል መጣ። ምን ነው ግን? የበጎች እረኛ ናሞኙ ስትባል guest ትልካለህ እንዴ?
እረኛ ነኝ።
ትመስላላችሁ። ችጋራ ሞላ።
ዮሐኔ ቸግሮታል።
ይህንን ቪዲዮማ ስሩት እናንተ ናችሁ መስራት አለ። ትልቁን አድርጋቸው አንዴ አቂ ቸግሮናል ይበል።
እሳት አድርጓል መሰለኝ።
እያደረገ አይደለም። ይኸው ሲወለውለው አፍንጫውን አታይም?
ዮሐድና ናቲ ቸግሯቸዋል።
ኧረ ዮሐድ ይሄ ነው ለካ ይላሉ። የቱ ነው የትኛው ነው ለካ?
አሁን ማልቀስ ይሻላል ወይስ
ምን ማድረግ ይቻላል? ምን ማድረግ ይቻላል? አሁን
ማልቀስም አይሻልም።
እኔን እኮ
የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ።
ዮሐኔ ቸግሮናል። እ?
እቺ የተመታች ወይ ጉድ!
አይ ሄሉ።
ችግራችሁን አውጥቼ ተናገርኩ። Sorry በእናታችሁ።
ችግር የለውም። በደንብ ተናገር።
እንደ አንተ እኮ ነው ቸግሮናል አልክ።
አንተ ጠዋ ያለ እንቅልፍ
አኬማ ገልጾታል። ድቀትን አጠር አድርጉ።
ጠዋ ያለ እንቅልፍ ተኝቼ ኧረ የናቱ ምክር ደስ ሲል ብሎ share share ገባልኝ። ደንግጬ እኮ የተነሳሁት ምን ሆነ ወንድሜ ምን ሆነ ብዬ።
ኧረ በምክር ዶግማውን ጣሰው ሲሉ መጣ። ልታርመው የሆነ ትለያለህ እኮ።
እንዴት ተኛ ግን?
ምን ብለው ነው የምር?
እንዴት ተኛ? በዚህ ሰዓት እኮ አይተኛም ነበረ ዮኒ እኮ። እንዴት ተኛ ግን?
ቶ አይተኛም።
እ?
እንዴት ይተኛል? አይተኛም። የት እንደነበርክ ተናገር።
አይ ደስ ይላል በእውነት ሄሉን አረ follow በደንብ follow እንትን በሏት አድርጓት፣ በጣም አበረታቷቸው። በጣም እኔ በጣም ነው የምወዳቸው ሄሉዬ፣ ሮሚ በጣም እንትንም ልጅ አንዱም ት post አለ መሰለኝ አይደል? ፒውር ያየሁት ቅድም የላኩልሽ የማን ነበረ ሄሉዬ? እንደዚህ የሚ post ቱትን ልጆች ምንድን እሺ፣ thank you ነው የዋዴ ተርጉም።
ኧረ አንዷ ነች ቅድም እያየሁኝ ልሳን ምንድነው ምን ሲልሽ ነው ጋብዥኝ ሲላት ነው ወይ አሮጤ ምናምን ያለ።
Okay ጋብዥ ሲላት አላወራ
እና እንደዛ እናንተ
በጌታ ሄሉ እንትን አለሽ የአኬ ዮሐድ አይተዋል። ቅዳሴ የማያስቀድስ ወንድ ምንድን ነው? በጌታ ሄሉ አለሽ። ቆይ የማን ነበር?
ከዛ
ማን ነበር የፖስተው?
እንትኑን በዛ ድምፅ አለው። ደፋር ነው አንተ። በስመ አብ።
እኔማ ለህዝብ ነው ማሳየት።
አድሎ።
ትላንት ደውሎ እኮ ቀጠቀጠኝ ዮሐዴ፣ አንተና ዮሐድ ብሎ። ቆይ አሁን አሳየ ሄሉ እግዚአብሔር እሺ፣ ይኸው የወደድካት ልጅ ማያስቀድስ ወንድ ወንድ አይደለም ስትልህ
ይቻላል። የእውነት ማልቀስማ አይሻል ማልቀስ ይሻላል እንዴ? መረዳት አልቻልንም እኛ።
ወድንግልና ለዮሐንስ ወመልእክት ለአቡነ ጳውሎስ እስመ ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሲ ድውያን። ሰናይ መልእክት የተወደደ መልእክትን የጻፍክ ቅዱሱ ሐዋርያው ጳውሎስ እያለን ከዛ ያንቀጥላል።
እኔ ሁለቱም ብልሽት ስለሆነ ጆሮዬ ቶሎ አይሰማም።
አንተ ደፋር ነው። እሺ ሊቀጥል ነበር እኮ text ባልክለት የዚህ ቀን በእናትህ ስማ፣ በነገተው ጠዋት ተገናኝተን አልነበረ? ራኪ በዜማ ሳትለውማ አልለቅህም አልኩት።
እሺ።
ታነበዋለህ
የማታውን በዜማ በለው አልከው።
እንዴ?
ታነበዋለህ እንዴ?
ስማ ባለፈው ብዬ አልነበር ናቲ? ቅዱስ ሁላ ብሎታል አልኩ እኮ። ይኸው አንተ እንዳለው ልብ አላልክማ። በስድ ንባብ ብለውት ቅዳሴያችንን
በደንብ ተነሽና ወዳቂውን የለየንበት ዜማ ነው በለኝ። በዜማ ስማ ቆንጆ አድርጎ ነው አንስቶ ያፈር።
አረሰው ደህና አድርገህ።
ኧረ እኔ አልሰማም። 2 ቀን ግብፅ ስታስቀድስ ታቦከዋል እንዲ አልኩት። ከዛ ትልጣለው ነበር እንዴ። እኔ አልሰማም፣ እንደዚህ ዶግማ ላይ ምን አልሰማም።
እኔ እኮ እንትኑ ነው በጣም ያሳቀኝ።
ኧረ
ዮኒ ዮሐዴ ይሄ caption ኑ ቅዳሴ የማያስቀድስ ወንድ ለእኔ ወንድ አይደለም ስትል አኪዋ አኪዋ።
እንደ ስትል አንተ የምር ግን እሱ እንደዛ ተብሎ ነው እንዴ? ቆይ ሄሉ ሚስጢር አወጣሽ። አንተ ዜማ እንትን መዝሙር ዘምር ብለው የማይዘምር ሰውዬ ከአንዳንድ እንዴ ይሄ ይለያል።
ደህና ከተቀጠቀጠ ዮኒ ምን ትያለሽ ግን እዚህ እንትን ላይ?
እኔ እኮ ነኝ ያስቆምኩት እኮ በውስጥ text ልኬለት።
አዎ እንጂ ከባድ ነበረ አካሄዱ አይደለ?
ኧረ በለው ዝም ብለህ አንብበው ነገ እኔ እለዋለሁ በዜማ አልኩት። እንዴ
አንተ በንባብ በለው እኔ በዜማ እለዋለሁ አልክ።
እና
አይ ደስ ይላል። ስሙ ደግሞ ተጨማሪ ስም ከዛ ወደ
Brother ከታች information እየመጣ ነው። ሄሉ የናኬ group ነች እየተባለ ነው።
አረ እንዴ እንደዛማ አይሆንም። ለነገሩ እኮ
እንዳለ ታውቃላችሁ። ሰዎች በተለይ ሰሜን ኢትዮጵያ አካባቢ ላሉ ደጋሚና ደብተራዎች እግዚአብሔር በአንድም በሌላ መንገድ ይናገር የለ። በዚህ ሳምንት ውስጥ እንኳን እግዚአብሔር በትናንትና መልእክት እግዚአብሔር ለአንተ አለን ብለው ያሉ ወንድሞችና እህቶች በውስጥ መስመር አግኝተው ነበርና እግዚአብሔር ለራሴ ማስቀድሞ ተናግሮኛል። ከዛ በሌሎች ወንድሞች እህቶች በኩል የኤርሚያስን ስም ይዘው ያሟርታሉ። አንድ ማት ሟርተኞች ማለት ነው። ሟርተኞች አላችሁ፣ እዚህ guest ውስጥ ገብታችኋል ማለት guest አላካችሁም፣ ግን እዚህ መርሃ ግብር ውስጥ አላችሁ። እናንተ እያያችሁ በእናንተ ጭንቅላት ላይ በሰይጣን በገሃነም ደጅ ጭንቅላት ላይ ቆሜ ጌታ ኢየሱስ ክርስቶስን አመሰግነዋለሁ። አልተዘጋም ምዕራፌ። ስሜን ይዘው ያሟርታሉ ወንድሞች እናቶቼ። እግዚአብሔር በአንድም በሌላ መንገድ ነው የሚናገረው። ዶክተርዬ እንደዛ አሉኝ። እግዚአብሔር ከስዊድን ደውላ አንዷ እህት፣ ከአረብ ሀገር ደውላ ሌላኛይቱ እህት፣ ከሌላ ሀገር ደውላ ሌላኛይቱ እህት። እግዚአብሔር ለራሴ በኩል አይከናወንላችሁም አልኩ። እንደዚህ ብዬ ዘምራለሁ ከቅዱሳን ጋር።
ዝም ብሎ ነው ሲሉ አይሳካለትም ሲሉ አይሳካለትም ሲሉ ዝም ብሎ ነው ሲሉ የገጠር ልጅ ነው ሲሉ አማርኛ አይችልም ሲሉ ቁመቱ አጭር ነው ሲሉ ምን አገባኝ ከየት የመጣ ነው ሲሉ ይመለሳል ሲሉ ደብዳቤ ሲጽፉ እዛም እዚህም ሲያውጁ አነሳኝ አከበረኝ አለመለመኝ። አይ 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 አንድ ሰው ዘሎ ይላል።
ደግሞ ከዱባይ ምናምን ነው የሚነግሩት። ሄሉዬ thank you በጣም በእውነት።
አንተ ይሄ ግን የምር እግዚአብሔር ነው እንደ የነገረው?
እንዴት?
ገሃነም ደጅ ሆኜ ያለ እኮ ማን ነገረው?
እሱ ጓሮ ነው እንደ ያለው ገሃነም ደጁ ምን ላይ ቆሞ ነው?
መግቢያውን ማን ነገረው እንጂ ቀድሞ ገሃነም ደጅ ሆኜ ደጁን አውቆታል። መግቢያውን አወቀው። አንተ
አታምታምታት ስል
ዮሐዴ እንደዚህ professional አላዋቂ መሆን ይቻላል እንዴ?
አልሰማም እንዴ? እናንተ ጋር የሚገቡት ለነገሩ ባይማሩ አይገቡም አለና አንዱ ወዳጃችን ነው እና ለነገሩ ባይማሩ አይገቡም አንተ live ላይ አለና ምን ይማራሉ መሰለ? ምንም ያልተማረ ጭንቅላት ያለው ሰው የሚያወራውን ነገር ሰምተው ይወጣሉ አለ። አሁንም እዚህ profession ኑ አለመማር ነው። ይታይ እንግዲህ prophecy ው ምን አለ? መተተኞች፣ ደጋሚዎች አለ። እነሱን ያወቀው ከአረብ ሀገር ተደውሎ ተነግሮት ነው። የሚገርም ነው። ደግሞ ሁሉም እህቶች ናቸው።
በአረብኛ ካልሆነ አይሰማም መሰለኝ እንትኑ።
የተመታ ትውልድ። ለማንኛውም ቶኒ ያውራና እንጨርሳ። ቶኒያችን sorry ታፈንክ።
ቤተሰብ ነህ።
እና ታዲያ ቤትህ አይደል እንደ ከፍተህ አጨምቀውም ናቲን።
ኧረ የምትጨመቁ ሰዎች አይደላችሁም። ሰላም ብያችኋለሁ። ሰላማችሁ ይብዛ። እንዴት ናችሁ? ይዋዴ ሁላችሁም ከታችም ከላይ አላችሁ።
ቶኒያችን እንዴት አመሸ? እንኳን ደህና መጣ። ሰላም ብያለሁ።
እግዚአብሔር ይመስገን እኔ ሰላም ነኝ። ትምህርታችሁ ደስ ይላል። በጣም አሪፍ ነው። ጥያቄ ነበረኝ በዚህ ትምህርት ላይ።
ቀጥል ቀጥል ቶኒዬ።
እሺ፣ ሰው በራሱ ንስሐ መግባት አይችልም ወይ? እግዚአብሔርስ ይቅር አይለውም ወይ? ንስሐ መግባት በራሱ አይችልም ወይ?
ለንስሐ ሁሌም ካህንን መጠበቅ አለበት ወይ? አንድ ሰው ንስሐ ለመግባት ባጠፋበት ቁጥር ሁሌ ካህኑን መጠበቅ አለበት ወይ? ጥያቄና ብዙ ህዝብ አሁን ላይ ያለው ብዙ ወጣት ማይቆርብበት ምክንያት እኔ የሚመስለኝ አሁን ኃጢአቱን ማናዘዝ ፈርቶት ይመስለኛል። አሁን መቅረብ እየፈለጉም የጌታን ስጋና ደም የማይወስዱበት ምክንያት አሁን ኃጢአታቸውን መናዘዝ መናገር ፈርቶ ይመስለኛል ብዙዎቹ የማይቆርቡበት። እና ግን ለመልካም የተደረገው ነገር ኢየሱስ ክርስቶስ ለእኛ የሰጠን ነገር እንትን ደካሞች እንትን በጣም እየጠፉበት ይመስለኛል በፍርሃት ምክንያት ማለት ነው። እና ይህስ እንዴት ይታያል? ምንድነው መፍትሄው ለዚህ ማለት ነው? በፍርሃት እንደዚህ ወደ ስጋና ደሙ መቅረብ ያቃታቸው ሰዎች ምንድን ነው ማድረግ ያለባቸው? ይህንን ንስሐ መግባት ፈርቶ እንትን በዚሁ እየቀጠሉ ያሉት አሁን በኃጢአት ጸንቶ እየኖሩ ነው ማለት ነው አይደለ? ግን መጽሐፍ ቅዱስ ላይ በኃጢአት ጸንቶ የሚኖሩት የእግዚአብሔር መንግስት እንደማይወርሱ ይናገራልና በኃጢአት ጸንቶ እየኖረ አንድ ሰው ንስሐ ካልገባ፣ ወደ ካህኑ ካልቀረበ፣ በዚሁ ንስሐ ሳይገባ የጌታን ስጋና ደም ሳይወስድ ቢሞት ኢየሱስ እንዴት ነው የሚሆነው? ከእግዚአብሔርን እንደ ካደ አይቆጠርለትም ወይ? እስኪ መልስልኝ። ግን እንትን የተቀላቀለ ጥያቄ ነው። ካልተመቸ እንትን አስተካክላለሁ። Sorry በጣም።
ዮሐዴ mute አደረግ። እሺ፣ እኔ አጠር አድርጌ ልመልስልሽ። ምንድን ነው ቶንዬ፣ አዎ፣ ሰው ፈርቶ ነው ወይ ንስሐ የማይገባው የሚለው፣ ያው እሱ ብዙ አይነት እንትኖች ሊኖሩ ምክንያቶች ሊኖሩ ይችላሉ። አሁን ወጣቱ እንደው ጭራሹኑ ግን ወደ መፍራቱ ራሱ እንደው ቀርቧል ወይ? እውነት ኃጢአቱን ቢፈራ እንደው ሰው እኮ ወደ ንስሐ ይቀርባል የሚያስብልም ደረጃ ላይ ነን ያለ ነው። አሁን ብዙዎቹ ወጣቶችን ስናያቸው ከመጥፋት አንጻር፣ አለማዊ ከመሆን አንጻር ወደዛ እንግዲህ የመምጣቱ ነገር ራሱ ገና ጥያቄ ምልክቱ ስለሚከት እንደው ፈርቶ ነውም ለማለትም ያስደፍራልም አያስደፍርምም። ግን ዞሮ ዞሮ ምንድን ነው መጽሐፍ ቅዱሳችን የሚለው? አንደኛ ዮሐንስ መልእክትን ስናይ የልጁ ደም፣ sorry፣ የልጁ ደም ከኃጢአት ሁሉ ያጥበናል ያነጻናል ካለ በኋላ ግን ምን ይላል? ዝቅ ብለን ስናነብ ወደ ቁጥር 9 10 ላይ ምን ይላል? ኃጢአታችን እርስ በርስ ብንናዘዝ ከኃጢአት ከአመፃ ሊያነጻን የታመነ ጻድቅ ነው ይላል። ስለዚህ ኃጢአታችን ይቅር እንዲባል ግዴታ መናዘዝ አለብን። እውነት ነው፣ ይቅር ባይ ነው ክርስቶስ፣ ይቅር ባይ ነው። ግን ደግሞ ይቅር እንዲለን ንስሐን አዘጋጅቶልናል። Okay፣ ንስሐን አዘጋጅቶልናል። ይቅር እላችሁ ዘንድ ንስሐ ግቡ ስለሆነ ማለት ነው። ስለዚህ ንስሐ ካልገባን ይቅር እንዴት ይለናል? Okay፣ ስለዚህ የነፃ ፈቃድ አምላክ ነው። ከኛ የሚጠብቀው የሚፈልገው ነገር አለ። ስለዚህ እኛ ምን እናደርጋለን? በኃጢአታችን እንናዘዛለን። የያዕቆብ መልእክት ላይም አለ። ስለዚህ እርስ በርስ በኃጢአት መናዘዝ አለብን። ያኔ ነው እንደውም ክፍሉን ላንብብ፣ የዮሐንስ መልእክትን ማለት ነው። ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ከላይ ምን ብሎ ይመጣል? ኃጢአት በብርሃን ብንመላለስ፣ ማን ነው በጨለማ ብንመላለስ ከዛ ደግሞ ከእርሱ ጋር ህብረት አለን ብንል እንደ ውሸት ነው ብሎ ካስረዳ በኋላ የልጁ ደም ከኃጢአት ሁሉ ያነጻናል ይልና ቁጥር 8 ላይ ምን ይላል መሰለ? ቁጥር 8 ላይ ኃጢአት የለብንም ብንል ራሳችን እናስታለን ይላል። ሰው ኃጢአት እንሰራለን፣ እንወድቃለን፣ እንደክማለን፣ የታወቀ ነው። ኃጢአት የለብንም ማለት አንችልም። ኃጢአት እንሰራለን። አዎ okay። ከላይ ምን ብሎ ነበረ? የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎ ነበር። አሁን ያ ደም እንዴት ነው የሚያነጻን? Okay፣ የዛሬ 2000 ዓመት የፈሰሰ ሕያው ደም እንዴት ነው የሚያነጻን አሁን ላይ የሚለውን እዛው ሲመልስ ምን አለ? ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነውና ይላል። ስለዚህ እሱ ይቅር የሚለን ምን ስናደርግ ነው? በኃጢአታችን ስንናዘዝ፣ ንስሐ ስንገባ፣ okay፣ ለካህኑ ራሳችን ስናስመረምር፣ ለካህን ራሳችን ስናሳይ፣ ያኔ ከኃጢአት ሁሉ የሚያነጻን የልጁ ደም አለ ማለት ነው። Okay፣ በዛ በንስሐ ለዛ ነው ምስጢረ ንስሐ የሚል የቤተ ክርስቲያን ትምህርት አለ። ስለዚህ ያለ ንስሐ አባት ንስሐ መግባት አይቻልም። ያለ ንስሐ አባት ንስሐ መግባት አይቻልም። እሱ እንደውም መታበይ ነው። መታበይ፣ እኔ እንዲሁ ቀጥታ ነግረዋለሁ ለክርስቶስ፣ እሱ ክርስቶስ ይቅር ይለኛል ማለት ራሱ እንደውም መታበይ ነው፣ ማመፅ ነው እግዚአብሔር ላይ ማለት ነው።
እግዚአብሔር ላይ ማመፅ ነው። ስለዚህ እንድንናዘዝ የፈለገው ያስተማረን ቤተክርስቲያን የምታስተምረን ምንድን ነው? እንድንናዘዝ ለማን ነው? ለካህናት። ለካህናት ሄደን እንናዘዛለን። ከዛስ የሚደመስሰው ኃጢአታችንን የሚያጥበን የልጁ ደም። Okay። ልክ አንድ በተናገርን ቁጥር ያንን ድምስስ የሚያደርገው ማን ነው? የልጁ ደም ነው። ስለዚህ ከኃጢአታችን ሊያጥበን ከአመፃም ሊያነጻን የታመነ ጻድቅ ነው የተባለ የልጁ የኢየሱስ ክርስቶስ ደም አለ። የዛሬ 2000 ዓመት የፈሰሰ በዘመናቱ ውስጥ ሁሉ functional የሆነ ከኃጢአት ሁሉ የሚያጥብ አለ። እሱን ግን የምንሳተፈው በምንድን ነው? በምንድን ነው የምንሳተፈው? በምስጢረ ንስሐ ውስጥ ማለት ነው። ለምሳሌ ጥምቀት፣ አሁን ወደ ጥምቀት ልመልስና በጥምቀት የክርስቶስን የማዳን ስራ የምናገኘው የመስቀል ላይ የማዳን ስራውን የምናገኘው በዛው በጥምቀት ውስጥ ከሆነ፣ okay፣ ሰው ከክርስቶስ ሞት ጋር አንድ የሚሆነው የክርስቶስን ሞት የሚያገኘው በጥምቀት ውስጥ ልክ እንደዛው እንደሆነ በዚህ ምስጢር ውስጥ እንደሆነ በንስሐ በተባለው ምስጢር ውስጥ ምስጢር ነው። Okay፣ ምስጢረ ንስሐን ደግሞ ስንማር በዛ sacrament ውስጥ በንስሐ ውስጥ ደግሞ ምን ይላል? ኃጢአቱ ይሰረይለታል ማለት ነው። በምን? በመናዘዝ ማለት ነው። እንዴት? በኃጢአታችን በመናዘዝ፣ እርስ በርስ በመናዘዝ ምን ይልልናል? ኃጢአታችን ይሰረይልናል፣ እንታጠባለን። ስለዚህ ሰው ቀጥታ እንደው ጌታ ይቅር በለኝ ሁሌ እንላለን። አዎ ሁሌ እንላለን። ምህረቱ ወደ ንስሐ ነው የሚመራ። እሱም ደግሞ በምንድነው? ሮሜ 2 ላይ ደግሞ ምን ይላል? ምህረቱ ቸርነቱ ወደ ንስሐ እንደሚመራ ሳታቅ ይላል አይደለ? ሮሜ 2:4 ላይ ስናይ ግን ይላል። ቆይ እንደውም ሮሜ 2:4 ላውጣለና ላንብልህ። አሁን የክርስቶስ ምህረት አለ። አሁን ያ ምህረት ወዴት ነው የሚመራን? ወደ ንስሐ። ምን ይላል ሮሜ 2:4 ላይ? ወይስ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህን? ካለ በኋላ ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ ይላል። ስለዚህ ንስሐ በማይገባ ልብ ሆነን ከሆነ የምንጠብቀው ክርስቶስን ቀጥታ ቁጣን ራሳችን ላይ ማከማቸት ነው፣ ይፈረድብናል ማለት ነው። ራእይ 21ን ስናይ ምንድን ነው? ድል የሚነሳ ልጅ ይሆነኛል እኔም አባት ሆነዋለሁ አምላክ ሆነዋለሁ ካለ በኋላ ድል የማይነሱትን ደግሞ ሲዘረዝር እርኩሰት፣ ዝሙት፣ ጣዖት አምልኮ፣ የማያምኑ እነዚህ ሁሉ በዲንና በእሳት መቃጠል ነው ብሎ ያስቀምጠዋል ማለት ነው። ስለዚህ ሁላችንም ምን መናዘዝ፣ ተናዘን ከዛ በኋላ ከኃጢአታችን መንጻት የሚባል ነገር ተቀምጦልናል ማለት ነው። ስለዚህ ሰው ልጅ እንዲሁ ቀጥታ ስለተናገረ ብቻ ይሄ ተገቢ አይደለም፣ የቤተክርስቲያንም የክርስቶስም አስተምህሮ አይደለም እንደው ከጅምሩ ማለት ነው። ስለዚህ ግዴታ ንስሐ አባት ያስፈልጋል። በቃ ይሄ ግዴታ ንስሐ አባት አባቶችን ሾሞልናል። Okay፣ እነሱም ደግሞ እያየህ ንስሐ ለመግባት ማለት ይሄ ራሱ አመፅ ነው። እግዚአብሔር ላይ ማመፅ፣ ጌታ ላይ ማመፅ ማለት እንደውም አንደኛው ነገር ይህ ነው ማለት ነው። ስለዚህ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው የተባለው ምን ካደረግን ነው? ኃጢአታችንን ከተናዘዝን ማለት ነው። ያንን በደንብ ልብ ማለት ያስፈልገዋል። ስለዚህ ኃጢአታችን ሁሉ ይቅር ካልተባለ ደግሞ በቁጣ ቀን ፍርድ ራሳችን ላይ ማከማቸት ስለሆነ ቶንዬ ስንሰራው እንትን ያላልን by the way ስንሰራው ያልፈራነው ኃጢአት በድፍረት ስንሰራው ያልፈራነውን ኃጢአት እንደውም መናገር እኔ ቀላል ነው ብዬ ነው ማምነው። By the way ይሄ ስጋዊ ወይም ደግሞ ይሄ ሌላው መንፈስ እንትን ስለሚለን ነው እንጂ ስለሚጫጫነን እንደው ንስሐ እንዳንገባ ስለሚይዘን ነው እንጂ ስንሰራው በድፍረት ኃጢአቱን መስራት ነው መናዘዝ ነው የሚከብደው? ቶኒ የትኛው ይመስልሃል? መናዘዝ ነው የሚከብደው ወይስ መስራቱ ነው የሚከብደው?
መስራት ነው የሚከብደው። ላይልናም ግን አንድ ሰው ከተናገረ ንጹህ ነው የሚሆነው። እንትን ከፍራቻም ከሁሉ ነገር ንጹህ ነው የሚሆነው። ውስጡ ንጹህ ይሆናል ብዬ ነው የማምነው። እንትን የሆነ ጥፋትን ስትናገር በጣም ነጻነት ነው አይደለም የሚሰማ፣ የሆነ ሸክም ይወድቃልና እሱ በጣም አሪፍ ነው።
በጣም
ያ
ለንስሐ አባት ስትናገር ይሄ By the way ይሄ በጣም ብሩክትዬ መናዘዝ አያስፈራም።
አዎ።
ምንድን ነው ከሁላችንም ተሞክሮ እንደገና ደግሞ ካለው እውነት አንጻር የምነግራችሁ አሁን የተናገርከው ነገር ቶኒ እንዴት እንደሚቀላችሁ አታውቁ። በቃ ንስሐ አሁን እስካሁን እንግዲህ የገባችሁ ታውቁታላችሁ። እና ንስሐ ተናዞ ስትመለሱ በጣም በቃ በጣም ንጽህና ነው የሚሰማችሁ። በጣም ንጹህ በቃ እንደሆናችሁ ይሰማችኋል። ሲቀጥል ሸክማችሁ ነው የሚቀለው። በጣም ሸክማችሁ ይቀላል። ለምን? ምን እምነት አለን? የምናምነው በደንብ የምናምነው እምነታችን ምንድን ነው? ኃጢአታችንን ስንናዘዝ ማን ፊት ነው እየተናዘዝን ያለ ነው? ጌታ ፊት ነው። ኃጢአቱን ያደረግነው ጌታ ፊት እንደሆነ ሁሉ የምንናዘዘው ጌታ ፊት ነው። Okay፣ ጌታ ፊት ነው እና እሱ ደግሞ ልክ እዚህ አንደኛ ዮሐንስ መልእክት እንዳነበብኩላችሁ ልክ ስንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሊያነጻን የታመነ ምንድን ነው? ጻድቅ ነው። Okay፣ ስለዚህ ልክ ስንናዘዝ እሱ መደምሰስን ይደመስስልናል እና ያን እምነት አለን እና እስቲ እስካሁን ገብታችሁ የማታውቁ ምናምን ቶሎ ገብታችሁ ደግሞ ለመመስከር ያብቃችሁ እና በጣም ነው የሚቀለው። በጣም ንጽህና ነው የሚሰማችሁ። ትክክል ነው ያልከው ቶንዬ፣ በጣም።
Thank you በጣም። ግን ወንድሞች ለመናገር የምንፈራውን ኃጢአት አንስራ። እውነት በጣም ግን እንትን ከባድ ነው እኮ አይደለ? እንትን ለመናገር የምንፈራውን ኃጢአት ግን ስንሰራ ለማውራት የሚያስፈራውን በሰው ፊት እንትን ለማውራት ቃሉን ማውጣት የሚከብደንን ኃጢአት መስራት ራሱ ከባድ ነው እና እግዚአብሔር ሁላችንንም ይርዳን። በቃ እኔ የመጨረሻ እንትን ማለት ነው ተመልሶልኛል። እንትን ብቻውን ሰው በራሱ ንስሐ መግባት ሳይሆን እንትን ስጋና ደሙን ለመውሰድ የግድ ወደ ካህኑ መሄድ አለበት ያልኩ ገብቶኛል። በትክክል ይሄ መሆን እንዳለበት ተመልሶልኛል። እሱ እሺ።
በነገራችን ላይ ቶኒ ሰው በዚህ በጣም የሚገርማችሁ አሁን በሰው ፊት እንደዚህ ኃጢአታችን መናገር እንዲህ ከከበደን የሚከብደን ከሆነ by the way ጥሩ እንትን እኮ ነው ክርስትና እንደው የሚያሳይ። አሁን በእግዚአብሔር ፊት በሰው ፊት እንዲህ ኃጢአታችን መናገር እየከበደን ሂደን የምርም ያንን ችለን ያንን ተቋቁመን ያንን ቆርጠን ሄደን ስንናገር በእግዚአብሔር ፊት ደግሞ ምን ይሆንልናል? Of course ነፃ ይሆንልናል። ይሄን ግን ለመናገር አፍረን ጌታ ፊት በዛ ኃጢአት ስንገለጥ ደግሞ ምን ያክል አሁን በእርግጥ እኮ by the way ጌታ ፊት ተገልጠን የምናሳየው ነው ወይም ደግሞ ይህንን ከነነውራችን እንደምንገለጥ እኮ ስለማናስበው ነው። አሁን ፕሮቴስታንቶች ዝም ብለው እግዚአብሔርን አያየውም በልቡም አይስለውም፣ ስለዚህ በቃ ዝም ብዬ ተናግሬ ምናምን ብሎ ቀለል አድርጎ ለማምለጥ ነው እንጂ እኮ በጌታ ፊት አስቦ ያንን ኃጢአት ይዘህ ስትገለጥ እንዴት ያለ ነውር ጻድቃን ራሱ ራሳቸው የሚፈሩበት፣ okay፣ ሁላቸው ለራሳቸው የሚፈሩበት በግርማ መለኮቱ የሚገለጥበት ሰዓት አለ። የዛኔ ከነነውር ስትገለጥ እንዴት ነው የሚሰማ? Okay፣ ካህን ፊት ይህን ያክል የምትፈራ ከሆነ ኃጢአትን ለመናገር ያንን አምላክ ሳለው ያንን ጌታ ሳለው so የዛኔ በውርደት ከምትገለጥ አሁን ያው ኃጢአትን ይቅር ለማለት okay እግዚአብሔር ስልጣን የሰጠውን ያንን ካህን ፊት ሄደ ኃጢአትን ተናዘ ይቅር መባል ትልቅ ነገር ነው ብዬ አላስብም። እና ክርስቲያን ቀለል አድርጎ ማሰብ ያለበት እግዚአብሔር ፊት የዛኔ ስገለጥ በዚህ ነውር እንዴት ነው የምገለጠው? እግዚአብሔር በካህኑ ይቅር ስንባል ይህንን ኃጢአት ፈጽሞ ከዛ በኋላ አይቆጥረውም፣ አያስበውም። ነገር ግን የዛኔ ይህንን ንስሐ ሳንገባ እግዚአብሔር ፊት ስንገለጥ ግን በዚህ ነውር ስንገለጥ okay በጣም ሀፍረት ነው፣ በጣም ውርደት ነው የሚሆነው። እና የእግዚአብሔር የንስሐ አስተምሮ ራሱ ስንመለከት ወደ ዮሐንስ እየመጡ ራሳቸውን ለዮሐንስ እየተናዘዙ ነበር አደለ? ንስሐ ሲገቡ የነበር ኃጢአታቸውም okay ወደ እርሱ እየወጡ ሰዎች ኃጢአታቸውም እየተናዘዙ ማርቆስ ወንጌል ምዕራፍ 1 ከቁጥር 5 ወደ ኢየሩሳሌም እየወጡ ኃጢአታቸውም እየተናዘዙ በዮርዳኖስ ከእርሱ ይጠመቁ ነበር ይላል። መናዘዝ ማለት ለሰው ነው የምትናዘዘው የምትናገረው ማለት ልክ በፊት ያለውን የምታየውን ሰው okay ካልፈራ ካልወደድክ ያላየኸውን እግዚአብሔር እንዴት ልትፈራና ልትወድ ትችላለህ ብሎ እንደሚናገረው ዮሐንስ በፊታችን ያለውን መጀመሪያ ሰውን ፈርተን okay ኃጢአታችን ተናዘን ከወጣን of course ባላየነው እግዚአብሔር መጨረሻ ስንገለጥ ደግሞ ድፍረት ይኖረናል። እና መጨረሻ እንደው አንድ ጥቅስ ሁለተኛ ጴጥሮስ ላይ ያለ ክፍል ስለ እግዚአብሔር የትዕግስቱ ነገር እንደው እግዚአብሔር ብዙ ሰው እኮ ንስሐ ስለማይገባ፣ okay፣ ንስሐ ስለማይገባ ብዙ ሰው ይጠፋል ማለት ነው የሚል ሀሳብ ከተነሳ እንደው እግዚአብሔር በእርግጥ ይታገሳል ሰው ንስሐ እስኪገባ ድረስ። Okay፣ ንስሐ እንዲገባ እንዲመለስ እግዚአብሔር ይጠብቃል፣ ይፈልጋል። ነገር ግን ንስሐ እስኪገባ ንስሐ አልገባም ብሎ ግን እግዚአብሔር ከፍርድ ወይም ደግሞ ከዚህ ግን የምናመልጥ አይደለንም። Okay፣ ከፍርድ የምናመልጥ አይደለንም። ሰዎች በዙ አልበዙ፣ ጽድቅ ሰሩ አልሰሩ፣ ተከተሉ ለምሳሌ ብዙ የዓለም ሕዝብ ምናልባት ክርስትና እንደው እስከ መጨረሻ ወደ መጨረሻው ዘመንማ እምነት እንኳን በአንዱ ሰው ይገኝ ይሆንን ብሎ ክርስቶስ ራሱ ተናግሯል። እምነት ስላልተገኘ አይ ይሄ ሁሉ ሰው ከሚጠፋ እምነት ራሱ አያስፈልግም ይላል እግዚአብሔር። አይ በቃ ከእግዚአብሔር የሚፈለገው ነገር ሁሉ ሰጥቶ አንተ ያንን ካልተጠቀምክ የአንተ ችግር እንጂ የእግዚአብሔር ችግር አለ። ኃጢአት አትስራ ዮሐንስ አለ፣ ወንድሞች ሆይ ኃጢአት እንዳትሰሩ ይህንን እጽፍላችኋለሁ። ክርስቲያን ሆኖ ኃጢአት እንዳይሰራ ነው የሚመከረው። ኃጢአት ግን ሊሰራ ይችላል። Of course ደካማ ነው፣ ልትወድቅ ትችላል። ኃጢአትህን ግን ተናዘ ከኃጢአት ትነጻለህ አለ። መናዘዝ ንስሐን ግን አስቀምጠል። ያንን ከቻልን ኃጢአትን አለማድረግ ካደረግን ደግሞ okay ደፍረን እንዳደረገው ደፍረን ደግሞ ያንን ኃጢአት ቆርጠን መጣል ደግሞ የግድ ያስፈልጋል። Okay የግድ ያስፈልጋል። ልክ ደግሞ ንስሐ ገብተን እውነት ለመናገር እግዚአብሔር ይፍታ ብለው የተሰጠንን ቀኖና ስንጨርስ እግዚአብሔር ይፍታ ሲባል የሚቀለን okay የነበረንን ሸክም እንዴት እንደሚቀል ንስሐ ለሚገባ ሰው በሚገባ ይረዳል። Okay ያንን ላለማድረግ ትወስናለህ እና እግዚአብሔር ግን ይህንን ንስሐ እስክንገባ ድረስ ሁላችንም ይታገሰናል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃል አይዘገይም አለ። የእግዚአብሔር መምጫው የሚዘገይ አይደለም፣ ነገር ግን አለ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እንደው ንስሐ መግባት of course ይከብዳል። ስለሚከብድ ነው እኮ by the way ንስሐ እስክትገቡ ይታገሳል የሚለው። ለእግዚአብሔር መናገርማ ቀላል እኮ ነው። ትሰራለህ፣ እዛው ጌታ ሆይ ይቅርታ is that not simple፣ በጣም ቀላል አይደለም። ሰው ንስሐ መግባት የሚከብደው ለምንድን ነው? ሰውን ፈርቶ ስለሆነ ያንን ኃጢአት የሚሰራ። ስለዚህ ያንን ሰው ፊት ሄደ ደግሞ እንድትናገር ጌታ ስለሚፈልግ እስክትናገር ድረስ ያንን ኃጢአት ይጠብቃል፣ ይታገሳል ጌታ። ምክንያቱ በመጨረሻ በፍርድ ቀን ምን ያክል ውርደት ተሸክመ እንደምትነሳ ጌታ ያውቃል። አሁን ምናልባት ላናስተውለው ልብ ላንለው እንችላለን፣ ግን የዛኔ ሀፍረቱን ጻድቅ እንኳን በጭንቅ የሚድን ከሆነ ብሎ ቅዱስ ጴጥሮስ ይገልጸዋል። ጻድቅ የሚጨነቅበት ከሆነ ኃጢአተኛማ ይታይ ዘንድ ወዴት አለው ተብሎ በተጻፈበት በዛን ሰዓት ግን ነውር ሀፍረት ተገልጦብን እንዳንገኝ ሁላችን ልንጠነቀቅ ያስፈልጋል ማለት ነው።
በጣም በጣም ቃል ያሰማልን ዮሐድዬ።
Thank you ዮሐድ። Yeah፣ ቅድም የጠየቅኩት ጥያቄ ማለት ነው እና
አረ ጠቅልሉ ብር ያልቋል የሚል comment አየሁና በፓኬጅ
ጣፍጦ ነው ማለት ነው። የትምህርት እንትን
አይደለ፣ አሳዘነኝ።
አቆርጦ ማውጣት ከብዶት እኮ ነው። Yeah፣ አዎ። እንደገና ደም የመስዋዕት ደም እንደማይፈስ ስለሚናገር እዛ ጋር ያለው ቃል ማለት ነው። አሁን በኃጢአት ላይ ጸንቶ ለሚኖሩት የሚናገር ቃል ነውና እንደዚህ አሁን ወደ ካህናት ሳይሄዱ ንስሐ ሳይገቡ እንደዚሁ ንስሐን እየፈሩ ወደ ካህናት መሄድን እየፈሩ እንትን ደምና ስጋና ደሙን ሳይካፈሉ ቢሞቱ እንዴት ነው? አሁን እግዚአብሔርን አልካዱም ማለት እንችላለን ወይ? ጸንቶ ስለኖሩ ማለት ነው በኃጢአት ምን ትላለች?
ገብቶሃል ዮሐዴ? ቶኒ እስኪ ድገመው እስኪ።
Okay, sorry.
በኃጢአት ጸንተው
በኃጢአት ጸንቶ የሚኖሩት ማለት ነው። አሁን ወደ ካህናት ሄዶ ሳይናዘዙ አንድ ሰው ቢሞት ጸንቶ እየኖረ ይቅር ሳይባልለት ጸንቶ እየኖረ ወደ ስጋና ደሙ ሳይቀርብ እንደዚሁ ቢሞት ማለት ነው። በኃጢአት ጸንቶ እየኖረ ቢሞት እግዚአብሔርን አልካደም ማለት እንችላለን ወይ?
ያው በስራው ክዶታል ነው። በስራው ክዶታል። እግዚአብሔር መካድ ያው በአንድ ወይ ብቻ አይደለም አይደል? እግዚአብሔርን መካድ የምንለው ራሱ ማለት ነው። ግን በቃ በኃጢአት ጸንቶ ኖረ ማለት በቃ በስጋ ፈቃድ ብቻ ኖረ ማለት ነው። የስጋ ፈቃድ ደግሞ የተገለጠ ነው ይላል። ስለዚህ ሰው የዘራውን ያጭዳል። በቃ ያንን ያጭዳል። አሁን ምን ለውጥ አለው ቶንዬ? እግዚአብሔርን ክዷል አልካድም የምንልበት ደረጃ ሁሉ አይደለም። ሰው የዘራውን ያጭዳል። By the way እግዚአብሔርን መካድ literally አሁን ለምሳሌ literally እንደው እግዚአብሔር አምላኬ አይደለም ብሎ መናገር ብቻ አይደለም። By the way literally ማለት ነው። እግዚአብሔርን መካድ ማለት በስራም ትክደዋለህ። By the way በስራም ትክደዋለህ። ስለዚህ እንደዚህ አይነት ሰዎች በስጋ ፈቃድ ውስጥ ስለሆነ ጸንተው የሚኖሩትና ከዛ በኋላ ህይወታቸው የሚያልፈው ከዛ በኋላ ለፍርድ ቀን ጌታችን ዳግመኛ በመጣ ጊዜ እንደ ስራው ይሰጠዋል ማለት ነው። ያ ማለት አይ እንደው ጌታ ሆይ ልክ ማቴዎስ ወንጌል ላይ እንዳለው ማለት ነው። እንደው ጌታ ሆይ እኮ እንዲያደርግ ነበረ አይሰራም። በስራ ክደኸዋል። Okay እሱ ፈቃዱን እንድታደርግ ነው የሚፈልገው እንጂ ጌታዬ ጌታዬ ስላልክ መንግስቱን ትወርሳለህ ማለት አይደለም ነው። Even ጌታዬ ጌታዬ ለሚሉትም ማለት ነው። Okay ስለዚህ አንድ ሰው ምንድን ነው አሁን እንደዚህ አይነት ነገሮች ቅድም ዮሐዴም ያለ ነገር አለ፣ ያለው የተናገረውም ነገር አለ። ዋናው ነገር ንስሐ አባት ራሱ የሚያስፈልገው ለምንድን ነው ታውቃላችሁ? አሁን ከገባችሁ ማለት ነው። ማለት እስካሁን የተወራውን ሳይሆን ልክ እንዴት ነው በቃ እስካሁን የሰራ ነው። ቅድም ቶኒ የሚያልከው አለ አይደለ? ለምሳሌ ለመናዘዝ እንኳን የሚከብድ ምናምን ኃጢአት ልናደርግ እንችላለን። ሰው ነን። Okay ምንም ልናደርግ እንችላለን። ስላለፈው ነገር ወደኋላ አትመልከቱ፣ ወደኋላ አትድገሙት። ከዚያን ያለፈውን ግን ተናዘዙ። ከዛ በኋላ ከተናዘዝን በኋላ ምን ይሆናል? ድጋሚ እንደዚህ አይነት ነገሮች ላለመስራት ጠንካራ እንሆናለን። ጠንካራ እንሆናለን። ግን still እንወድቃለን እንወድቃለን። ግን ደግሞ እንትናችን እየቀነሰ ነው የሚሄደው። ይሄ በኃጢአት ዘፍቀን የመኖር ነገራችን እየቀነሰ ነው የሚሄደው። ለምን? ንስሐ እየገባን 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 ነው የምንሄደው። ስለዚህ ያ ነገር ስላለ በጣም ትልቅ ጥቅም አለው። ግን ዞሮ ዞሮ ምንድነው በስራ ከካድከው ካድከው ነው። ግዴታ እግዚአብሔር አምላክ አይደለም ብለህ ወይም ደግሞ እንደው እምነት ቀይረህ ምናምን ብቻ አይደለም። በስራህም መካድ እግዚአብሔርን መካድ ነው። ስለዚህ በስራ ደግሞ እንዳትክደው ይፈልጋል እሱ። ልጅ ደግሞ እንድትሆነው እሱም አባት እንዲሆን ደግሞ ድል እንድትነሳ ስለሚፈልግ ድነትን ማስጠበቅ መቻል አለብን፣ ማስጠበቅ አለብን ነው ቶንዬ። ለሰዓቱ ጥረት ብዬ ነው ሰዓት ስለሄደ።
Thank you፣ በጣም አሪፍ ነው። እግዚአብሔር ይባርክ።
ገብቶሃል ግን አይደል? ቀላል ጥያቄ
አዎ፣ ገብቶኛል። አዎ ኦርቶዶክሳውያን እድላችሁን፣ ወጣቶች እድላችሁን ተጠቀሙ። ወደ ቤተ ክርስቲያን ተጠጉ፣ ንስሐ ግቡ።
ተጠመቅክ እንዴ ቶኒ?
እንደ አይ አይደለም፣
እየተማርክ ነው?
ያ ይቀረኛል። እንደ ሰማራዊቷ ሴት የኛ ኃጢአት ታጥቦ ድናል ተብለን ብዙዎች በእኛ ምክንያት እንዲድኑ ምክንያት መሆን ነው ያለብንና የእኛን ተናዘን በቃ የኔ ኃጢአት ተሰራልኝ ምናምን ብለን መስክረን ብዙዎቹን ማምጣት ማለት ነው። በጀርባ ላይ አስከትለን ብዙዎቹን የጠፉትን ማምጣት ነው ያለብንና እናንተ ልጅነትን ያገኛችሁ ሰዎች በቃ እድለኞች ናችሁ። የንስሐ አባት አላችሁ። በቃ እሱን እድል መጠቀም ነው። መቼ እንደምንሞት እስከ መቼ እንደምንኖር አናውቅምና በቃ ጠፊ ዓለም ላይ ነው ያለነው። ንስሐ በመግባት በቃ እሱን ወደ መምሰል ማደግ በቃ ምንድን ነው በንጽህና መጠበቅ ማለት ነው ኢየሱስ ክርስቶስ። ሁላችንም አንድ ቀን አንሄድም እና የተለያየ ቀን ነው የምንሄደው። ኢየሱስ ማን ዛሬ እንደሚሞት አናውቅምና ሁሌም ዝግጁ መሆን ያስፈልጋል ኢየሱስ ክርስቶስን ለመቀበል። በግሉ የሚቀበሉ አሉና እነ ሐዋርያ ጳውሎስ በቃ ወደ እሱ ሄደዋል፣ ተቀብሎታል ማለት ነው። በግሉ ግን እኛም እንደነሱ መቀበል ስላለብን በግላችን ኢየሱስ ክርስቶስን መቼ እንደሚወስደን ስለማናውቅ ማለት ነው እና ዝግጁ እንሁን። ተባረኩ። እግዚአብሔር ለሁላችንም ይርዳን። እንዳኔም ጸልዩልኝ እግዚአብሔር እንዲረዳኝ። Thank you በጣም።
እሺ፣ ጌታ ይርዳ፣ እግዚአብሔር ያግዝ።
ቶኒ በጣም ደስ የሚል እኮ ልጅ ነው። በእናትህ እግዚአብሔር ይርዳና ደግሞ አንተም ደግሞ እንደ ተሜ የት ነው ያለው ቶኒ?
መጨረሻ የተናገረው
በውስጥ እነግርሃለሁ። ይዋደ ግን አትመልስም እኮ አንተ ስልክ እንትን አስቀምጬ መጽሐፍ ትልክልኛለህ ምናምን ብዬ።
ኦ በጣም በጣም ይቅርታ፣ የምር ዛሬ ነው ያየሁት ማለት ነው። እና በምን እንደማወራ ቴሌግራም አለ?
ሁሉም አለኝ።
ኦ በጣም ይቅርታ፣ አሁን እጽፍልሃለሁ። ዛሬ ነው ያየሁትና እጽፍልሃለሁ ብዬ እዛ የሆነ ቤት ገባሁኝ እንዳየሁት ማለት ነው። ስልክ ቁጥርን አይቼዋለሁ እና በምንድን ነው ማገኝ ብዬ ልጽፍልህ ነበረ። በቃ ቴሌግራም ላይ እጽፍልሃለሁ።
ጻፍልኝ፣ ዋትስአፕም ቴሌግራምም ላይ።
አሁን ስንወጣ
እሺ thank you።
አገር ውስጥ ነኝ ነው ያልከው ወይስ ውጭ ነህ?
አይደለም፣ ስልክ ያስቀመጥኩትን ስልክ እንዴት ነው አላየህም?
ኦ እሺ እሺ፣ አዎ አይቼዋለሁ። እሺ በቃ እሺ ቶኒ በቃ ሰላም እደሩ ሰዎች።
Thank you። እሺ።
7 ሰዓት ሆኗል እና
ሀኒቾ
ነበረን ሰዓት ሁሉ። ኦ ሀኒቾ ገብታለች። Sorry።
ቆይ አንድ ላይ እንወጣለን።
ዋዲ እንዴት ናችሁ? ሰላም ናችሁ? ምነው ባለቀ ሰዓት አስገባህ እኮ ዲያቆን። ሰላም ነው ዲያቆን? ሁላችሁ?